ከሙሴ ጋር እንደነበርሁ እንዲሁ ካንተ ጋር እሆናለሁ፣ አልጥልህም፣ ቸልም አልልህም። ለአባቶቻቸው እሰጣቸው ዘንድ የማልሁላቸውን ምድር ለዚህ ሕዝብ ታወርሳለህና ጽና፣ በርታ። አገልጋዬ ሙሴ እንዳዘዘህ ሕግን ሁሉ ትጠብቅና ታደርግ ዘንድ ጽና፣ እጅግም በርታ። ሁሉን እንዴት እንደምትሰራ ታውቅ ዘንድ ከእርሱ ወደ ቀኝ ወደ ግራም አትበል። የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊትም አንብበው። የዚያን ጊዜም መንገድህ ይቀናልሃል፣ አስተዋይም ትሆናለህ። እነሆ አዝሃለሁ፣ በምትሄድበትም ሁሉ አምላክህ እግዚአብሔር ከአንተ ጋር ነውና ጽና፣ በርታ፣ አትፍራ፣ አትደንግጥም። ቃሉን እንድንሰማ የፈቀደልን ልዑለ ባሕርይ አምላካችን ስሙ የተመሰገነ ይሁን። እንዲሁም እናታችን ቅድስት ድንግል ማርያም ምስጋና ይድረሳት። ወዳጆቹ ጻድቃን ሰማዕታት፣ መላእክትም ጭምር ቅዱሳኑ በሙሉ እንደተሰጣቸው ጸጋና ክብር ምስጋና ይድረሳቸው። የትምህርታችን ርዕስ የሚሆነው እረፍትን ታገኛላችሁ የሚል ነው። እስኪ በአንድ እንበለው ርዕሱን፣ እረፍትን በሉ እስኪ። እረፍትን ታገኛላችሁ። አዎ፣ እረፍት የሚባለው ጥሩ ነገር ነው። የትምህርታችን ርዕስ ይሄ ነው። ኃይለ ቃሉ የሚገኘው በማቴዎስ ወንጌል ምዕራፍ 11 ቁጥር 29 ላይ ይገኛል። ኃይለ ቃሉን የተናገረው ምስጋና ይድረሰውና መድኃኒታችን ኢየሱስ ክርስቶስ ነው። ቃሉን የጻፈልንና የዘገበልን ማቴዎስ የሚባለው ሐዋርያ ነው። ማቴዎስ ኅሩይ መጸብሃን፣ ግብር ከሚያስገብሩ ቀረጥ ከሚያስቀርጡ ሰዎች ተመርጦ ለሐዋርያነት የመጣ ነውና ይህንን ቃል መዝግቦ ያስቀመጠልን እሱ ነው እና የሚለው እረፍትን ታገኛላችሁ ይላል። ወደኋላ መለስ ብለን ስናየው ንዑ ኀቤየ ክቡዳነ ጾር፣ ሸክም የበዛባችሁ ሁላችሁም ወደ እኔ ኑ ቶሎ፣ እኔ አሳርፋችኋለሁ። ወትረክቡ ዕረፍተ፣ ወትረክብ ነፍስክሙ ዕረፍተ፣ በነፍሳችሁም ዕረፍትን ታገኛላችሁ ይላል። ከዚያ ይቀጥልና ሸክሜም ቀላል ነው፣ እኔ የዋህ ነኝ፣ ከእኔም ተማሩ ይላል። እንግዲህ መድኃኒታችን ኢየሱስ ክርስቶስ ይህንን ኃይለ ቃል የተናገረው ስለ ቅዱስ ዮሐንስ ቅድስና እየተናገረ ከመጣ በኋላ የመጨረሻ መገሰጽ ያለባቸውን፣ መመከር ያለባቸውን፣ መማር ያለባቸውን ገስጾ አስተምሮ ምን አለ? የመጨረሻ ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ ሸክማችሁን ሁሉ አራግፈዋለሁ። እኔ የማሸክማችሁ ሸክም ደግሞ በጣም ቀላል ነው። እኔም የዋህ ነኝ፣ ከእኔም ተማሩ ይላል። እግዚአብሔር የዋህ ነው፣ ርኅሩህ ነው፣ ቸር ነው፣ ደግ ነው፣ መሐሪ ነው፣ ይቅር ባይ ነው፣ መጋቢ ነው። ምን የማይሆነው የለም። ለሰው ልጅ የማይሆነው የለም። መጋቢ ብቻ ሳይሆን ራሱ ምግብ ነው። አዎ፣ በዓለም ላይ ያሉ መጋቢዎች ቢኖሩ ምናልባት አንድ ጊዜ አጉርሰው ብዙ ጊዜ ደሙን ሊመጡት ይችላሉ። አንድ ጊዜ አጉርሰው ብዙ ጊዜ በስሙ ሊለምኑበት ይችላሉ። አንድ ጊዜ አጉርሰው ብዙ ሊወስዱበት ይችላሉ። 100 ብር ሰጥተውት ከሆነ 100,000 ብር ከእርሱ ይጠብቃሉ። እግዚአብሔር ግን ሁሉን ነገር ሲያደርግ የሚሰጠን በነፃ ነው። ከኛ የሚጠብቀው ነገር የለም። ከኛ የሚጠብቀው በሕይወት እንድንኖር ብቻ፣ ራሳችንን እንዳናጠፋ ብቻ እኛ እንደ እርሱ ቅዱሳን እንድንሆን፣ እርሱ ቅዱስ ነውና እንደ እርሱ ቅዱሳን እንድንሆን ብቻ ነው ፈቃዱ የእሱ። እና ታዲያ መክሮ ገስጾ ከጨረሰ በኋላ ኑ ሸክማችሁን ወደ እኔ ጣሉት፣ ሸክማችሁ የከበዳችሁ ሁሉ ኑ ቶሎ ካለ በኋላ እኔ የዋህ ነኝ ከእኔም ተማሩ ብሎ ለነፍሳችሁም እረፍትን ታገኛላችሁ አለ። እንግዲህ ሸክም ምንድን ነው? በዚህ ዓለም ሸክሙ ብዙ ነው። ብዙ ሸክም አለ። ዓለም የማይችለው፣ ዓለም ራሱ ተሸክሞ የማይጨርሰው ሸክሙ ከባድ የሆነ ለትውልዱ የሚያሸክመው ሸክም አለ። እሱ ሸክም ምንድን ነው? ይህ ሸክም የሚባለው በኃጢአት ከእግዚአብሔር ተለይቶ፣ በምክንያት ከእግዚአብሔር ርቆ፣ ከቤተ ክርስቲያን ስጋውና ደሙ ከሚፈልቅባት፣ ዝማሬ መላእክት ከሚነገርባት፣ አጥንት ከሚለመልምባት፣ ነፍስና ስጋ ከሚረካባት ቦታ መለየት ከሸክም ብዛት የተነሳ ነው። ሰይጣን የሚገርማችሁ ነገር ለመጀመሪያ ኃጢአት ሲያሰራ ኃጢአቱን እያጣመ ነው የሚያሰራው። ኃጢአቱን እያጣመ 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 ያሰራና ከዚያ በኋላ በጣም እንዲመረው ያደርጋል። እንዲመረው ካደረገ በኋላ ደግሞ ሂዶ እንኳን ንስሐ እንዳይገባ ይህን ሁሉ ሰርተህ ምሕረት ታገኝ ይመስልሃል እያለ ኃጢአቱን በፊቱ ያነብለታል። ሁልጊዜም ይህን ያነብለታል። የመጨረሻ ጨምሮ እንዳይሰራ እስካሁን ያጸጽተዋል። ንስሐ እንዳይገባ ይህንን ሁሉ ከሰው ፊት ስትናገር አታፍርም እያለ ያሳቅቀዋል። የመጨረሻ ታንቆ እንዲሞት፣ ገደል እንዲገባ፣ መርዝ እንዲጠጣ፣ ብዙ ነገር እንዲያደርግ ያደርገዋል። ነገር ግን የፈለገው ቢሆን የፈለገው ቢሆን ከልቦናው የተመለሰን በሙሉ እግዚአብሔር ምን ይላል? ይምራል። እንደዚህ አይነት እንኳ ሸክማችሁ የከበደባችሁ፣ ከሰው ፊት ልትናገሩት የሚያሳፍራችሁ፣ ሰው ሊያያችሁ የምትሸማቀቁ፣ የትኛውንም ሁሉ እግዚአብሔር የሚያውቀው ሰው የማያውቀው ሁሉ የከበደ ኃጢአት አለ። እርሱን ሁሉ ተሸክማችሁ ኑ ወደ እኔ አለ። የሚገርም ነው እኮ። እኛ ሸክም የያዘ ሰው ብናይ፣ እንደውም ከባድ ሸክም የያዘ ሰው ብናይ፣ ና ወደ እኔ፣ ና ወደ እኔ ነው ልንለው የሚገባ። ኧረ እንዳትጥልብኝ ራስህን ቻል ነው ልንል። አዎ፣ አብዝቶ ስለተሸከመ እንጸየፈዋለን፣ እንፈራዋለን። እግዚአብሔር ግን እስከ ሸክማችሁ ኑ ወደ እኔ ነው። ሸክም ማራገፍ የሚችለው እርሱ ነው። እኔ ይሄ እግረ መንገዱን የሚያስተምረን ኃጢአት ሰርቶ በኃጢአት መኖር ሰው የለበትም። ምንም የፈለገው ቢሆን ቢቻል ቢቻል ኃጢአትን አለመስራት፣ ከተሰራ በኋላ ግን ተሸክሞ ከመኖር ወደ እግዚአብሔር ቀርቦ ሸክሙን ማቅለል፣ ንስሐ መግባት የሚለውን ነገር ነው። እና ንስሐ የማይገባ ከሆነ ከመንግስተ ሰማያት ተሰዶ ወደ ገሃነመ እሳት ይገባል። ቀድሞ ከመሰደድ ነጋዴው ጥጥ እየጫነ ይነግድ ነበረ። ጨውም እየጫነ ይነግድ ነበረ። ሸክም የሚበዛባት አህያዋ ከጨው ሸክም የተነሳ ወገቧ ስለሚጎብጥባት ውሃ ቦታ ትሄድና ወንዙን ስትሻገር ባለቤቱ ሳይደርስ በጣም ፈጥና ትሄድና ከዚያ ውሃ ላይ ደጋግማ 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 ትንከባለላለች። ስትንከባለል ቆይታ ስትነሳ ውሃው ሸክሟን ይቀንስላትና በመጠኑ ቀለል ይልላታል። እና ስለዚያች አህያ ለጓደኛው ያወራል። እንዲህ እያደረገች ታከስረኛለች ይላል። ይህማ ቀላል አይደለም። ከሌሎቹ ላይ ጨውን ጫንና ከእርሷ ላይ ጥጡን ጫንባታል። ጥጡን በጫነባት ጊዜ ግን እንደዚያኛው ሸክሟን ለማራገፍ ሄደችና ከውሃው ላይ ስትንከባለል የባሰ ሌላ ሸክም ጨምራ ተነሳች። በዚህ ዓለም ላይ ኃጢአት እየሰሩ መኖር ሌላ ሸክም መጨመር እንጂ ሸክም መቀነስ አይቻልም።
የመጨረሻ ሸክም መጨመር ነው። የመጨረሻ መጨረሻ የሌለው መጨረሻ ታውቃላችሁ፣ በዓለሙ ላይ የሚነገር አለ። መጨረሻ የሌለው መጨረሻ ከሆነ የትየለሌ ነው የሚባለው አይደል? ማረፊያ የሌለው፣ መቆሚያ የሌለው፣ መድረሻ የሌለው ተስፋ አስቆራጭ ኃጢአት ይሆናል። ነገር ግን ብዙ አይነት ሰዎች አሉ፣ ጥበበኞች፣ ሸክማቸውን ቶሎ ብለው የሚያራግፉ። ከብዙዎቹ መካከል በተለየ ሁኔታ ዝነኛ የሆነች አንዲት ሴት ነበረች፣ ከነገስታት ወገን የምትሆን። ኃጢአት በሰራች ቁጥር ዕለቱን ትጽፈዋለች። በየትኛውም ጊዜ ኃጢአት በሰራች ሰዓት ትጽፈዋለች። ታላቅም ይሁን ታናሽም ይሁን ሐሜትም ይሁን ስድብም ይሁን ቅናትም ይሁን ምቀኝነት፣ የትኛውንም ትጽፈዋለች። ስትጽፈው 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 ከዕለታት አንድ ቀን ግን መነሳት የማይችል በጣም ታላቅ ሸክም ሆኖ አገኘችው። በጣም ታላቅ ሸክም ሆኖ አገኘችው። በአነጋገር እንደ ታሪክ የሚነገረው በቤተ ክርስቲያናችን የዓመት ታሪክ የያዘ ስንክሳር የሚባል አለ። ትልልቅ ከመሆኑ የተነሳ ሁለት ክፍል ሆኖ ነው የሚቀመጠው እና ሁለቱን ክፍል በአንድ ላይ ሆኖ የሚሆነውን ያህል ሆና አገኘችው። ጽፋ ከአንድ ቦታ ነው የምታስቀምጠው። ይህን ያህል ተከምሮ ስታገኘው አዘነች፣ ተጸጸተች። ነገር ግን በዘመኗ ባስልዮስ የሚባል ደግ አባት ኃጢአትን እንደ ሸክም የሚያራግፍ የሆነ ታላቅ አባት በጊዜዋ ስለነበር ያንን ተሸክማ በፍጹም አመኔታ መጠራጠር ሳይኖር መበሳጨት ሳይኖር እያዘነች እየተከዘች አንገቷን ወደ መሬት ዘንበል አድርጋ ተሸክማ ሄደችና ከዚያ ታላቅ አባት ደረሰች። ስትደርስ ምን አለችው? አባቴ ሆይ አለች። እስኪ በሉ ሁላችሁ በዚህ መጽሐፍ ያለውን ኃጢአቴን ሁሉ ይቅር በለኝ አለችው። በልቦናችን የተጻፈብን በአጋንንት መዝገብ የተዘጋጀ ብዙ ኃጢአት አለ። እስኪ እናንተ ሁላችሁም ተናገሩና አባታችን ሆይ በሉ። የተመዘገበውን ኃጢአታችንን ሁሉ ይቅር በለ። አዎ ሕዝበ ክርስቲያን ይህንን ለማለት አዲስ አይደለም። ሁልጊዜም የተመዘገበውን ኃጢአታችንን ይቅር በለን እያለ ሁልጊዜም ይጸልያል። በተለየ ሁኔታ ምን ብሎ ነው ጸሎት? ትልቁ ጸሎት እኛ የበደሉንን ሰዎች ሁሉ ኃጢአታቸውን ይቅር እንደምንል አንተም በደላችንን ይቅር በለን። ይህ ማለት የተመዘገበውን ኃጢአት ሁሉ ሰርዝልን ማለት ነው። ለምን ከተባለ እኛ የበደልናቸውን ሳይሆን ምን ያሉንን የሚናገር የለም። የበደሏችሁን ሰዎች ይቅርና የበደላችኋቸውን ሰዎች ይቅር ብላችሁ ታውቃላችሁ? እስኪ ወደ ልቦናችሁ አስቡት፣ አድርሱት። እስኪ ወደ ራሳችሁ ወደ ማስታወስ ወደ ማስተዋል አስገቡትና እንኳን የበደላችሁን ሰው ይቅርና የበደላችሁትን ሰው ይቅር ብላችሁ ታውቃላችሁ ወይ? ይህ ሁለቱ ይለያያሉ በጣም። የሚበድል ሰውና የሚበደል ሰው ይለያያሉ። የተበደለ ሰው ግፈኛ ነው። የሚበድል ሰው ደግሞ ገፊ ነው። ስለዚህ ገፊውን እኔ ነኝ የበደልሁህ አንተ አይደለህም ይቅር በለኝ ማለት እርሱ ብፁዕነትና ቅዱስነት ነው። ሸክሙን ወደ እግዚአብሔር አቅርቦ ማራገፍ ነው። ለዚህ ሁላቸውም ማቴዎስን በጻፈው ኢየሱስ ክርስቶስ እንደተናገረው፣ ማርቆስን በጻፈው ኢየሱስ ክርስቶስ እንደተናገረው፣ ሉቃስም እንደጻፈው ኢየሱስ ክርስቶስ እንደተናገረው ይህንን ኃይለ ቃል ሶስታቸውም ተባብረው ይጽፋሉ። በተለይ ማቴዎስ በምዕራፍ 6 ላይ የተቀመጠው ኃይለ ቃል ስለ ጸሎት እና ስለ ምጽዋት በደንብ ተዘግቧል። እነዚህ ነገሮች ልምድ ይሆኑና ቆም ብለን ከቤተ ክርስቲያኑ ፊት ስንጸልይም ሆነ ስንመገብም ሆነ እኛ የበደሉንን ይቅር እንደምንላቸው ኃጢአታችንን ይቅር በለን። ከልብ ያልሆነ ዝም ብሎ በልምድ የሆነ፣ ከልብ የሆነ ለምንድን ነው ይሄን ነገር የምናገረው ወደ ማለት ያመጣል። ከልምድ የሆነ ግን ዝም ብሎ ማነብነብ ብቻ ይሆናል። እና መድኃኒታችን ኢየሱስ ክርስቶስ ግን ለማንኛውም ሸክማችሁ የከበደባችሁ ወደ እኔ ኑ አለና ለነፍሳችሁም እረፍትን ታገኛላችሁ አለ። ይቺ ሴት ለነፍሷ እረፍትን ማግኘት የፈለገች ናትና ቅዱስ ባስልዮስ ዘቂሳርያን ሂዳ እባክህ ይህን ሁሉ ዘርዝሬ መናገር አቅም የለኝም፣ ጊዜም አይበቃኝም፣ አንተንም ስራ አስፈታለሁ። እባክህ ዝም ብለህ በመጽሐፉ ውስጥ ያለውን በሙሉ ይቅር በለኝ። እግዚኦ አመኔታ እንዴት አይነት ነው! ከመጽሐፏ ይዛ መሄዷ፣ ይዛ ከመሄዷ መጽሐፏ ያስደንቃል። ከመጽሐፏ ደግሞ ይዛ ከመሄዷ ከመጽሐፏ ይልቅ ደግሞ አነጋገሯ በጣም ይደንቃል። አነጋገሯ በጣም ይደንቃል። በዚህ ይቻለዋል፣ ለካህኑ ይቻለዋል፣ እግዚአብሔር ትልቅ ስልጣን ሰጥቶታል ብላ ከማሰቧ የተነሳ ይህንን ፍጹም አነጋገር ተናገረች። እና ካህኑም ምን አላት? ምንም ሳያመነታ ይህን ሁሉ የምትሰሪ አንቺ ሰነፍ ነሽ፣ ጠንካራ ነሽ፣ ክፉ ነሽ፣ ከባድ ነሽ ሳይል ኃጢአትሽን እግዚአብሔር ይቅር ይበልሽ ብሎ ይህንን ቃል በተናገረላት ጊዜ ሙሉ ኃጢአቷ ወረቀቱ ተደመሰሰና ብቻውን ቀረ። ሙሉ ኃጢአቷ ረገፈላት። እንግዲህ ካመሰገናችሁ እንዲታመሰግኑ ተፈቅዶላችኋል። በደንብ አድርጋችሁ አመስግኑ። እና እየገለበጠች ብታየው፣ እየገለበጠች እየገለበጠች እጇ እስከሚሰንፍ ድረስ፣ እስከሚደክም ድረስ ብትገለብጠው ብትገለብጠው የተጻፈ ነገር የለም። እንዴት ደስ ይላል! የመጨረሻ ግን በጣም ከባድ የሆነ፣ በከባድ ሁኔታ የተፈጸመ የሆነ አንድ ኃጢአት ብቻ ቀርቶ አገኘችው። አባቴ ይህንን ኃጢአት ለምን ተውህብኝ? ሪሄንም ይቅር በለኝ አለችው። ይቅር በለን በሉ እስኪ። አዎ፣ ሁሉም ወገቡ ጎብጧን በሸክም፣ ወገቡ ያልጎበጠ የለም። እያንዳንዱ ራሱን ይመርምር። እያንዳንዱ ራሱን ይመርምር። መርማሪው ሳይመረምረው ራሱን ይመርምር። መርማሪው በሚመረምረው ጊዜ ግን መልስ ሊገኝ ስለማይችል ቀድሞ ራሱን መርምሮ ለካህን ማስመርመር ይገባዋል። እያንዳንዱ ሸክሙ ወገቡን ከሚያጎብጠው ሸክሙን ማራገፍ ይጠበቅበታል። እና ሸክሟን አራግፋ አንደኛው ታላቅ ሸክም ሲቀርባት ጌታዬ ሆይ ይቅር በለኝ ስትል፣ አንቺ ሆይ ይሄ ለእኔ አይቻለኝም አላት። ለማን አይቻልም አለ? ለእኔ አይቻለኝም። ባስልዮስ ዘቂሳርያ ትልቅ ማዕረግ ያለው ነው። ከቅድስና ማዕረግ የደረሰ ነው። የቅድስናው ማዕረግ ምንድን ነው? ሕዝቡን ሰብስቦ ከወርቅ ወንበር ላይ ተቀምጦ ከፍ ብሎ ላዩ ላይ ደግሞ ወርቅ ለብሶ ወርቅ ጠምጥሞ የወርቅ መያዣ ያለው የሐር ጎፍላ የሆነ ጭራ ይዞ ነው የሚያስተምረው። ለራሱ ጌጥ ፈልጎ አይደለም፣ ለወንጌል ክብር ሲባል ነው። አባቶቻችን ቅዳሴ በሚቀድሱ ጊዜ ካባ ላንቃ ዘቦ ግምጃቸውን ለብሰው ዘውዳቸውን ደፍተው ስታዩአቸው ለጌጥ እንዳይመስላችሁ፣ ለሥጋ ወደሙ ክብር የሚለበስ ነው። መምህራንም በአውደ ምሕረት ሲቆሙ የሚለብሱት ከምዕመናኑ ለመለየት፣ ከፍ ለማለት፣ ክብራቸውን ለመግለጽ አይደለም፣ ለክብረ ወንጌል ነው። በወርቅ ወንበር ላይ የተቀመጠው ለክብረ ወንጌል ነው። የወርቅ ልብስ የለበሰው ለክብረ ወንጌል ነው።
ራሱ ወንጌሉም ደግሞ ወንጌሉን የሚያስቀምጠው ከወርቅ ወንበር ላይ ነበረ እና ከቅድስናው የተነሳ ምን ይላል? በአንደበቱ ሲናገር የተቀደሱት ሰዎች እያዩት ካፉ እንደ መብረቅ ያለ እየወጣ ከሕዝቡ ላይ ሲያርፍ ሕዝቡን ሲዋሃዳቸው ያያሉ። ከነዚያም ቅዱስ ኤፍሬም ነው ይህንን ያየው። ቅዱስ ኤፍሬም ቅዱስ ከመሆኑ የተነሳ የዚያኛውን ቅዱስ ስራ ያያል። አዎ፣ ኃጢአተኛ የሚያየው የኃጢአተኛን ስራ ነው። ጻድቅ ሰው የሚያየው የጽድቅን ስራ ነው። ቅዱስ ሰው የሚያየው የቅድስናን ስራ ነው እና ሌላው ሁሉ ማየት አይችልም። በብዙ ነገር ተጋርዶ ስለሆነ፣ ሸክሙ ስለጋረደው። አንድ ታላቅ አባት ጥያቄ ሲጠየቁ ምን ብለው ተናገሩ መሰላችሁ? አይነ ስውር ናቸው እና ሌላው አይናማው ማህበረሰብ በሙሉ ፖሉ ጋራ ሲጋጭ፣ መኪናው ጋራ ሲላተም፣ ካናል ውስጥ ሲገባ ይታያል። አይነ ስውሮች ግን አንድ ቀንም ካናል ውስጥ ገብተው መኪና ጋርም ተጋጭተው ፖሉ ጋርም ተጋጭተው አይታወቅም። ምንድነው ምክንያቱ ተብለው ተጠየቁ። መልስ ሲሰጡ ግን ምን ብለው ነው የተናገሩት? ዓይን የሌለን ሰዎች ልቦናችን በፊታችን የሚመራው ምንም የምናስባት መንገዷን ብቻ ነው እንጂ ሌላ ሀሳብ የለብንም። አይናማ የሆኑ ሰዎች ግን ቤታቸውንም ሱቃቸውንም ሀብታቸውንም ንብረታቸውን በሙሉ ተሸክመው ነው የሚሄዱት። በሀሳብ ተሸክመውት ነው የሚሄዱ። እነሱ ሲጓዙ መኪና ቢኖረው በመኪናው ላይ ሳይሆን እየሄደ ያለ መኪናውን በሀሳብ ተሸክሞት ነው የሚሄድ። ቀድሞ በፊቱ ያ ይጋርደውና ይጋጫል። አይገርምም? በቤታችን የሚጋርደን ብዙ መሰናክል አለ። ሌላው ማህበረሰብ የዚህ ቅዱስ ቃል እንደ መብረቅ ከአንደበቱ ብልጭ ብሎ ሲዋሃደው ሌላው ማየት አይችልም። ከቅድስናው ማዕረግ ስላልደረሰ፣ በመጀመር ላይ ያለ ስለሆነ፣ በማዕከላዊነት ገና ወደ ማዕከላዊነት ስላልደረሰ፣ በመጀመሪያ ላይ ስለሆነ ማየት አልቻለም። ኤፍሬም የሚባለው ግን የተቀደሰ ከመሆኑ የተነሳ ይህንን ያያል። ሌላኛው ማዕረጉ ምንድን ነው ከተባለ ተሐዋስያን ተንቀሳቅሰው በልብሱ ላይ እንኳ ሲያርፉ፣ እንኳን እርሱን ነክተውት ይቅርና በልብሱ ላይ ሲያርፉ የእርሱ ቅድስና ለልብሱ ተርፎ ልብሱ እሳት ሆኖ ያቃጥላቸዋል። ከሚያቃጥላቸው የተነሳ እንደ ጠጠር ወደ መሬት ይረግፋሉ። አንድ ሁለት፣ የመጀመሪያው ቃሉ ካፉ ነጸብራቅ እየሆነ እየወጣ የሚማረው ማህበረሰብ ይዋሃዳል። በሁለተኛ ደረጃ ተሐዋስያን በእሱ ላይ ሲያርፉ እርርኩም ትር እያሉ መሬት ላይ ይረግፋሉ። ደግሞ ሶስተኛው ምንድን ነው ከተባለ ርግብ፣ መንፈስ ቅዱስ በአምሳለ ርግብ ወርዶ በራሱ ላይ ይቀመጥበታል። በራሱ ላይ ይቀመጥበታል። ከዚያም ደግሞ አይቶት የማያውቀውን ሰው ስሙን እስከ ስራው ጥቅልል አድርጎ በመጥራት ቅድስናውን የብቃት ደረጃውን ይገልጻል። እና ከብቃቱ የተነሳ እንዲህ አድርጎ የዚችን ሸክም ካራገፈላት በኋላ አንደኛው ሸክም ሲቀር፣ ጌታዬ የእግዚአብሔር አገልጋይ፣ በጣም የምፈራውና የሚያስደነግጠኝ ኃጢአት ቀርቶብኛል፣ እባክህ ይህንም ይቅር በለኝ ስትለው፣ ይሄ ለእኔ አይቻለኝም ማለት ነው። እግዚአብሔር ክህነትን ሰጥቷል አይደለም? እግዚአብሔር የሰጠው ክህነት በየትኛውም ጊዜ የማይቻለው ነገር የለም። እግዚአብሔር የሰጠው ስልጣን ሁሉን ነገር ይሰራል። ይህንን ግን የተናገራት ለሁለት ነገር ነው። አንደኛ ቀኖናዋን በፈሊጥ ሲሰጣት ነው። ሁለተኛ ከእርሱ ደግሞ የተሰወረ ሌላ ቅዱስ እንዳለ ያንን ቅዱስ ሲገልጽላት ነው። በሶስተኛ ደረጃ እርሱ ትህትናን እያስተማረ ከኔ የሚበልጥ አለ ብሎ እየተናገረ ነው። ለማን ነው የሚቻለው ታዲያ ጌታዬ ስትለው፣ እሱ አስተምሮ የቀደሰው ቅድስናውን ያወቀው ይህ ኤፍሬም ሶርያዊ ራቅ ያለ ቦታ ላይ ነውና ያለ፣ ወደ እሱ ስትንከራተት ደግሞ ስትመለስ ስትደክም በዚህ አማካኝነት እግረ መንገዱን ቀኖናዋን እየሰጣት ስለሆነ ምን አለ?
ለእሱ ነው የሚቻለው አለ። ወደ ኤፍሬም ሶርያዊ ሄዳ እባክህ አባቴ ባስልዮስ ልኮኝ ነውና በዚህ ላይ ያለውን መጽሐፍ በመጽሐፉ ላይ ያለውን ኃጢአቴን ይቅር በለኝ ስትለው እርሱ ለትህትና ነው እንጂ ወደ እኔ የላከሽ ኃጢአትሽን ይቅር የሚልሽ እሱ ነው አለ። ይህም በጥበብ መልእክቱን አስተላለፈ። በትህትና ቀኖናዋን ሰጣት። አባቶቻችን ካህናት ንስሐ ሲሰጡ ምዕመኑ እንዳይበሳጭባቸው በጥበብ ነው የሚሰጡት። የታመመውን እንደ ሕመሙ መጠን፣ የተሻለውን እንደየሁኔታው እንደየአቅሙ ነው የሚያዙት እና እንዲህ አድርገው ከአንዱ ወደ አንዱ ስትመላለስ ድካም ስላለባት በምክንያት ቀኖናዋን እንዲህ አድርጋ እንድትፈጽም ኃጢአትሽን ይቅር የሚልሽ ያ የጀመረው ኃጢአትሽን ይቅር ያለሽ ሊቀ ካህናቱ ቅዱስ ባስልዮስ ነው ብሎ በፈሊጥ ሁለተኛ ሲነግራት ያም ትህትናውን ሲያስተምራት፣ ቀጥታ ግን ስትሄጅ ያን ካህን በአካል አታገኘውም። ሙቶ ካህናት ሊቀብሩት ስብሐተ እግዚአብሔር እየተናገሩ እየዘመሩ እያሸበሸቡ አስከሬኑን ወደ መቃብር ይዘው ሲሄዱ ታገኛለሽ። ሳትጠራጠሪ ኃጢአቴን ይቅር በለኝ ብለሽ በአስከሬኑ ላይ ጣዩ ይሰረዝልሻል ማለት። ልክ እንደነገራት ከቅድስናው የተነሳ ሳይሄድ ከተቀመጠበት ቦታ ሆኖ ሁሉን ያውቃል። አቤት ቅዱሳን ቅዱሳን መሄድ መምጣት አይጠበቅባቸውም እኮ ካሉበት ቦታ ሆነው ሁሉን ነገር ይሰራሉ፣ ሁሉን ነገር ያያሉ፣ ሁሉን ነገር ያውቃሉ። ሁሉን የሚያውቅ እግዚአብሔርን የሚያመልኩና ለእግዚአብሔር ቅርብ ከመሆናቸው የተነሳ ሁሉን ነገር ለነሱ ይቀርብላቸዋል። መረጃ ማያስፈልጋቸው፣ ማስረጃ ማያስፈልጋቸው፣ ቅድስናቸው ለነሱ አጉሊ መነጽር ነው። እና እንደተባለው ያን ተሸክማ ወደ ቅዱስ ባስልዮስ ስትሄድ ይዘውት እየሄዱ ነው። ኦ ባስልዮስ ገብረ እግዚአብሔር፣ የእግዚአብሔር አገልጋይ ባስልዮስ ሆይ እባክህ የኔ ባሪያህን ኃጢአት ይቅር በለኝ ብላ በአስከሬኑ ላይ ያንን መጽሐፍ ጣል ብታደርገው ተደምስሶ ወረደለት። እግዚአብሔር የተመሰገነ ይሁን። እግዚአብሔር ኢየሱስ ክርስቶስ ራሱ መድኃኒት ሆኖ መድኃኒትን አዘጋጅቷል። ራሱ ሐኪም ሆኖ ሐኪሞችን አዘጋጅቷል። ራሱ ባለሙያ ሆኖ ባለሙያዎችን አዘጋጅቷል። ኃጢአትን ይቅር ማለት የሚችል እርሱ ሲሆን ከደዌው ከፈወሰው በኋላ ሂድና ራስህን ለካህን አስመርምር። በማቴዎስ ወንጌል ምዕራፍ 8 ቁጥር 1 ላይ ከደዌው ከፈወሰው በኋላ ይህንን ለማንም እንዳትናገር፣ ሂድና ግን ለካህን አስመርምር። ማንኛውም ማህበረሰብ ኃጢአቱን ለማንም ሰው ማስነበብ አይጠበቅበትም። ለማንም ሰው መናገር የለበትም። ለማንም ሰው ሳይናገር ደብቆ ሰብስቦ ዘግቦ ወስዶ ለንስሐ አባቱ ብቻ ነው ማንበብ የሚጠበቅበት። ከዚያ በኋላ ንስሐ አባቱ ንስሐ ይሰጣል። እግዚአብሔር ኃጢአትን ይቅር ይላል። ኃጢአትን ይቅር የሚል ማን ነው? ሸክምን የሚያራግፍ ማን ነው? ንጹሕ የሚያደርግ ማን ነው? የሚቀድስ ማን ነው? የሚያከብር ማን ነው? ሌላ አክባሪ፣ ሌላ ቀዳሽ፣ ሌላ የሚያነጻ የለም። ሁሉም ካህኑም ቢሆን ራሱን ቅዱስ እንዲያደርገው፣ ራሱን ንጹሕ እንዲያደርገው እኔ ራሴ ንጹሕ ነኝና ሌሎችን ማንጻልኝ አይልም። እኔንም ምዕመናኑንም ቀድስልኝ ነው የሚለው። እኔንም ባርከኝ፣ ምዕመናኑንም ባርካቸው፣ እኔ ኃጢአተኛው ባሪያህን ይቅር በለኝ፣ ኃጢአቴን ይቅር በለኝ ብሎ ነው የሚጸልየው። ማንኛውም ኃጢአት ያለበትም ኃጢአት የሌለበትም በሙሉ ኃጢአታችንን ይቅር በለን ብሎ ይጸልያል። የጋራ ጸሎት ነው። ኃጢአተኛው ይቅር ይበለኝ ይቅር በለን ቢል የራሱንም የሌላውንም ኃጢአት ወክሎ ነው። ንጹሑ ሰው ደግሞ ኃጢአቴን ይቅር በለኝ ቢል ግን ማንን ወክሎ ነው ከተባለ በኃጢአት የተጎዳደፈውን ሰው በሙሉ ወክሎ ንጹሑ ሰው ኃጢአታችንን ይቅር በለን ይላል። ስለዚህ ምን ምን አይነት ኃጢአት አለብን?
ወደ ዝርዝር ሲገባ አደጋ ይሆናል። ተውት። እርሱን ሁላችሁም ራሳችሁን አዳምጣችሁ በልቦናችሁ አስባችሁ ወደ ንስሐ አባት ቀርባችሁ ሸክማችሁን አራግፉ። ሁላችሁም ሁሉም ሸክሙን ማራገፍ ይጠበቅበታል። ከዚያ የኔ ሸክም ማሸክመው ሸክም ቀላል ነው አለ። በሕገ ወንጌል መኖር ነው። ሥጋ ወደሙን መቀበል ነው። ለእግዚአብሔር ፍቅር መገዛት ነው። ስለዚህ ነፍሳቸውን ለማሳረፍ ብዙ ሰዎች ድካም ደክመዋል። እስቲ እንደው ከነዛ ሰዎች መካከል የተወሰኑትን እንይ። እንደ ኢትዮጵያውያን በኢትዮጵያ ምድር ላይ ለመጀመሪያ ጊዜ ነፍሷን ለማሳረፍ ከኢትዮጵያ ምድር ተነስታ ኢየሩሳሌም ድረስ የተጓዘች፣ ኢየሱስ ክርስቶስ የመሰከረላት ንግሥተ አዜብ ተብላ የምትጠራ የኢትዮጵያ ምድር ንግሥት የሆነች፣ ጥበብን ከሰሎሞን አገኛለሁ፣ መንፈሳዊ ሀብትን እወርሳለሁ ብላ የእግዚአብሔርን ስምና የሰሎሞንን ዝና ከመስማቷ የተነሳ ከምድር ዳርቻ ተነስታ ወደ ምድር መካከል ሄደች ይላል። በአንደኛ ነገሥት ምዕራፍ 10 ይገኛል። ንግሥተ አዜብ ይላታል። ስትሄድ የማንንም ንግሥት ከመሆኗ የተነሳ ብዙ ሰራዊት አስከትላ ነው የምትሄደው። ከሰራዊቷ ብዛት የተነሳ ምድር ይጨነቃል። ነገር ግን ስትሄድ መንገዱን በሙሉ እያዘራች፣ እያስቆፈረች፣ እያዘራች ነው የምትሄደው። ለምን ከተባለ የሰው እህል የሰው ላብ እንዳትበላ፣ ስትመለስ የሰው ገንዘብ እንዳትዘርፍ፣ ቢርባት ገንዘቧን እየሰበሰበች እንድትመለስ ነው። ነፍሷን ለማሳረፍ፣ ለነፍሷ እረፍትን ለማግኘት ከምድር ዳርቻ ተነስታ እስከ ምድር መካከል ደረሰች። የምድር ዳርቻ የተባለው የኢትዮጵያ ምድር ነው። የምድር መካከል የተባለው ደግሞ ማእከለ ምድር፣ የምድር እምብርት ተብሎ የሚጠራው ኢየሩሳሌም ነው። እና ኃጢአተኞችን በደለኞችን ሁሉ ሲገስጻቸው ኢየሱስ ክርስቶስ እናንተ በደለኞች እኔን ሰምታችሁ ቃሌን ያልተቀበላችሁ ንግሥተ አዜብ ከመቃብር በምትነሳ ጊዜ እናንተን ተከራክራ ታስፈርድባችኋለች። ከምድር ዳርቻ ተነስታ እስከ ኢየሩሳሌም ድረስ በመድረስ የሰሎሞንን ጥበብ ለመማር ሄዳለች። እነሆ ከሰሎሞን የሚበልጥ ከዚህ አለ፣ ከዚህ አለ። ስለዚህ ከሰሎሞን የሚበልጥ ከዚህ አለ። እርሱን ስላልሰማችሁት እርሷ ስትነሳ ትፋረዳችኋለች፣ ትከራከራችኋለች። ተከራክራ ወደ ገሃነመ እሳት እንድትወርዱ ታደርጋችኋለች። በዓይናችሁ እያያችሁ በጆሯችሁ እየሰማችሁ አላመናችሁምና ብሎ ይወቅሳቸዋል። እቺ ታዲያ ኢየሩሳሌም ሄዳ ምን አደረገች? ተሰውሮ የነበረ ጥበብ፣ ሰምታው የማታውቀውን ጥበብ፣ የብሉይ ኪዳንን ሕግ በሙሉ፣ የብሉይ ኪዳን ታቦት ወደ ኢትዮጵያ እንዲገባ አደረገች። የ3000 ዓመት ታሪክ በኢትዮጵያ የሚነገረው ከእርሷ ጀምሮ ነው። የ3000 ዓመት ታሪክ እንዲነገር ያደረገች እሷ ናት። ነፍሷን ስጋዋንም ነፍሷንም በደስታ በሕይወት በጥበብ እግዚአብሔር እንዲያርፍ ያደረገች። በሁለተኛ ደረጃ ከጽንፈ ምድር ከኢትዮጵያ ተነስቶ ከምድሯ ዳርቻ ተነስቶ እስከ ምድሯ መካከል ድረስ እስከ ኢየሩሳሌም የተጓዘ እንዲሁ የኢትዮጵያው ጃንደረባ ባኮስ የሚባለው ነው። የእሷን የዚች የንግሥተ አዜብን በማቴዎስ ወንጌል ምዕራፍ 12 ከቁጥር 42 ላይ እናገኘዋለን። መድኃኒታችን ኢየሱስ ክርስቶስ የመሰከረላት እሷ ተነስታ ባላመነው ሕዝብ እየሰማ ንስሐ ባልገባው ሕዝብ ትፋረደዋለች፣ ትከራከረዋለች ብሎ የመሰከረላት ኢየሱስ ክርስቶስ የባሕርይ አምላክ የመሰከረላት እቺ ናት፣ እቺ ንግሥት ናት። ሌላኛው ጃንደረባው ግን ከዚህ ምድር ተነስቶ ኢየሩሳሌም ድረስ ይሄድ ነበረ። ኢየሩሳሌም ድረስ የሚሄደው ትንቢት የሚነገርበትን፣ ምሳሌ የሚመሰልበትን፣ ስብሐተ እግዚአብሔር የሚደርስበትን ቦታ ተሳልሞ በረከት አግኝቶ ለመምጣት ነው። በዚያን ጊዜ የሚኬድበት የነበረው ሁኔታ በእግር ነው።
አስቡት፣ የሚጨርሰው ምን ያህል ጊዜ ይጨርሳል የሚለው፣ በሕይወታቸውስ ምን ያህል ውሳኔ ቢኖራቸው ነው የሚለውን ነገር ስትወስዱት በጣም የሚደንቅ ነው። የምግቡን ነገር፣ የውሃውን ነገር፣ የማደሪያውን፣ የሁሉ ነገር ተውትና በሕይወታቸው ምን አይነት ውሳኔ ወስነው ነው? ነፍሳቸውን እረፍት እንድታገኝ ለማድረግ፣ ስጋቸው በነፍሳቸው እንድትደሰት፣ ነፍሳቸውን በስጋቸው እንድትደሰት ነው። በግብረ ሐዋርያት ምዕራፍ 8 ከቁጥር 26 ላይ ይገኛል። የጃንደረባው ኢየሩሳሌም ሂዶ ክርስቶስ የተቀበረበትን መቃብር ተሳልሞ፣ የተሰቀለበትን ቦታ ተሳልሞ፣ የተወለደበትን ቦታ ታሪኩን አጥንቶ ወደ ኢትዮጵያ ሲመለስ ፊልጶስ የሚባለው ሐዋርያ ሄዶ እንዲያስተምረው መንፈስ ቅዱስ ላከው ይላል። ንባቡን ያነባል። መጽሐፉን ይዞ ንባብ እያነበበ ነው። ፊልጶስ ወደ ጃንደረባው ተጠጋና የምታነበውን ታውቀዋለህ ወይ አለው። እስኪ ሁላችሁም ተናገሩ። አዎ፣ ንባብ ይነበባል። የሚገርመው ግን የሚያነቡትን የሚያውቁ ውስኖች ሊሆኑ ይችላሉ። ጃንደረባው ግን በትዕቢት ሳይሆን በተንኮል ሳይሆን መንፈስ ቅዱስ ነውና የላከለት የሚተረጉምልኝ ሳይኖር የሚያስተምረኝ ሳይኖር አነባለሁ እንጂ ምስጢሩንማ እንዴት አውቃለሁ አለ። እሱ ቃል እንደ በግ ታረደ፣ የሚቻለው ሲሆን ዝም አለ፣ ታገሰ፣ ለሰው ልጅ መከራ ተቀበለ። እሱ ኃጢአት ሳይኖርበት ለሰው ልጅ የሰው ልጅ ለማዳን በመስቀል ተሰቀለ፣ በመቃብር ተቀበረ፣ ከሙታን ተለይቶ ተነሳ የሚለውን ንባብ ነው እያነበበ ያለ። የብሉይ ኪዳንን መጽሐፍ ያነባል። ዘመኑ ግን ሐዲስ ኪዳን ነው። በእርሱ አማካኝነት የሐዲስ ኪዳን ትምህርትና ጽሑፍ ወደ ኢትዮጵያ ምድር እንዲገባ ሆኗል። ከዚያ በፊት የገባ አለ። በእርሱ አማካኝነት ተሟልቶ የሚገባ ሆኗል። ስለዚህ እረፍትን የሚፈልግ ሰው ሁልጊዜም ወደ ቤተ እግዚአብሔር ነው መሄድ ያለበት። እረፍትን የሚያሳርፍ ሸክምን የሚያቀል በቤተ እግዚአብሔር የሚገኝ ሕይወት ነው። መዝሙሩ ሲዘመር አጥንታችሁ አልለመለመም? ነፍሳችሁ አልረካም? አይምሯችሁ አልተደሰተም? እንዲህ ከሆነ ወደ ቤተ ክርስቲያን ዘወትር መምጣት ይጠበቃል። ወደ ሌላ ሀገር አይደለም መሰደድ የሚጠበቀው። ጃንደረባው ከኢትዮጵያ ወደ ኢየሩሳሌም ተሰደደ። ምን ለማድረግ? ነፍሱን ለማሳረፍ። ንግሥተ አዜብ ከኢትዮጵያ ምድር ወደ ኢየሩሳሌም ተሰደደች። ምን ለማድረግ? ነፍሷን ለማሳረፍ። ተሰደውም አልቀሩ። በስደታቸው ሌላ በረከት ይዘው ለመምጣት ነው። አይምሮ ማጣትን፣ ይሄ ማለት ከእግዚአብሔር ቃል ርቆ መኖርን ለማጥፋት፣ ከሕገ እግዚአብሔር ተለይቶ መኖርን ለማጥፋት። እቺ ንግሥተ አዜብ መጽሐፍ ሳይገኝ ራሱ የኢትዮጵያውያን ነገስታት ልክ እሷ መነሻ ብትሆነንም እንኳ ሌሎቹን በእሷ ምክንያት ብናያቸው በድንግልና ነው የሚነግሱት። እቺ ንግሥተ አዜብ ወደ ኢየሩሳሌም ስትሄድ በድንግልና ነው ኢትዮጵያን ትገዛ የነበረ። ክብረ ንጽሕናዋ እንደተጠበቀ፣ የኢትዮጵያንም ክብረ ንጽሕና እንዳስጠበቀች የራሷን ክብረ ንጽሕና እንደተጠበቀ፣ ሕግ ሳይጻፍላት መምህር ሳይመደብላት እርሷ ንጽሕናን ጠብቃ የምትኖር ቅድስት ነበረች። ነገር ግን የተወሰነ ወደ ቅድስና ሕይወት መጓዝ የጀመረ ማለቅ ወደማይችል ቅድስና ይደርሳል። ትላንት የተማርነው የትምህርታችን ርዕስ ምን ነበረ? የነበራችሁ ታስታውሳላችሁ አይደል? ምን ነበረ ታዲያ? አዎ፣ አልረሳችሁትም ማለት ነው። ታስደስቱኛላችሁ። ይሄ ከሆነ ደስ እያለ ይናገራለሁ ማለት ነው። እና ትንሽ የቅድስና ምንጭ ትንሽ ጭላንጭል ካለው ከዚያ በኋላ እየጨመረ የመሄድ እድሉ የተሻለ ነው። እርሷ ከመጠበቋ የተነሳ ከመክበሯ የተነሳ ሌላውን ሁሉ ሰው አከበረችው። ታቦተ ጽዮን ወደ ኢትዮጵያ እንድትመጣ የመጀመሪያ ምንጭ እሷ ናት። ካህናተ ኦሪት ወደ ኢትዮጵያ እንዲመጡ የመጀመሪያዋ ምንጭ እሷ ናት።
የሐዲስ ኪዳን መጻሕፍት ወደ ኢትዮጵያ እንዲመጡ፣ ሃይማኖቱ ከኢየሩሳሌም ወደ ኢትዮጵያ እንዲመጣ ያለ ሐዋርያ የተማረች ኢትዮጵያ፣ ሌሎች ሀገራት ሐዋርያ እየሰቀሉ፣ ሐዋርያ እየገደሉ፣ ሐዋርያ እያቃጠሉ፣ ሐዋርያ ወደ ባህር እየወረወሩ፣ ሐዋርያ በድንጋይ እየወገሩ፣ በብረት እየፈለጡ ነው ሃይማኖቱን ቢቀበሉት። ኢትዮጵያ ግን ሐዋርያ ሳትገድል፣ ሐዋርያ ሳትሰቅል፣ ሐዋርያ ሳትወግር ያመነች ኢትዮጵያ እንኳን ቀርቶ ምዕመናኑ ታች ያለው ምዕመን ይቅርና ለዚህ መሪ የነበሩ ነፍሳቸውን ለማሳረፍ ፊት አውራሪነትን ይወስዱ የነበሩ በበለጠ ነገስታቱ ናቸው። ከነገስታቱ በዓለም ላይ ያሉ ነገስታት ሐዋርያት ወደ ሀገራቸው እንዳይገቡባቸው በየአካባቢውና በየሰፈሩ ጥበቃ ያቆሙ ነበረ፣ ሐዋርያት እንዳይገቡ። የኢትዮጵያውያን ነገስታት ግን ሳያዩ የሚያምኑ ብፁዓን ናቸው ተብለው ከተነገሩት ቁጥር ስለሆኑ እና አባ ሰላማ ከሳቴ ብርሃንን የመጀመሪያውን የጵጵስና ሕይወት ወደ ኢትዮጵያ እንዲመጣ በ300 የመጀመሪያው የጵጵስና ዘመን የመጀመሪያው ጳጳስ ወደ ኢትዮጵያ እንዲመጣ ያደረጉ አብርሃና አጽብሃ የሚባሉ ነገስታት በሃይማኖታቸው ጽኑዓን የሆኑ። እየሰማችሁ ነው። ሌሎች ነገስታት አልኋችሁ መጥረቢያ አስይዘው፣ ሰይፍ አስይዘው፣ አለ የሚባለው መሳሪያ አስይዘው በር ያስጠብቃሉ ሐዋርያት እንዳይገቡ። ኢትዮጵያውያን ግን በመብራት ፈልገው ያመጣሉ። እንዲህ እያለ ነው የ3000 ታሪክ የተጠራቀመው። ስለዚህ ጃንደረባውም ደግሞ የሐዲስ ኪዳንን ሕግና ስርዓት እንዲመጣ አደረገ። ከዚያም ደግሞ የክህነት አገልግሎቱ እንዲቀጥል በእነ አብርሃ አጽብሃ ቀጠለ። ምንድነው ዋና ሐሳቡ? ሸክማችሁ የከበደ ወደ የት ኑ ቶሎ? ወደ እኔ ኑ ቶሎ። ማን ነው ያለው? እግዚአብሔር ኢየሱስ ክርስቶስ፣ የእግዚአብሔር አብ ልጅ፣ የድንግል ማርያም ልጅ፣ ቅድመ ዓለም የነበረ፣ በማዕከላዊ ዓለም ያለ፣ ዓለምን አሳልፎ የሚኖር እርሱ ነው። ሁልጊዜም ወደ ቤተ ክርስቲያን ስትመጡ ሸክማችሁን አራግፋችሁ መሄድ ትችላላችሁ። ዋጋ የሚከፈልበት አይደለም። ዋጋ የሚከፈልበት አይደለም፣ በነፃ ነው። የመጨረሻ አንድ ታሪክ ልንገራችሁ። ይህ ታሪክ ምንድን ነው? ሸክሟ የበዛባት አንዲት ከባለቤቷ ጋር የሆነች፣ ቅድም የነገርኳችሁ ባስልዮስ ዘቂሳርያ ኃጢአቷን ይቅር ያላት አንዲት ሴት። እርሷ ሴት ምንድን ናት? ሁልጊዜም ወደ ቤተ እግዚአብሔር ትሄዳለች። ባለቤቷን ለሥጋ ወደሙ እንሂድ ትለዋለች። አይ እኔ አልሄድም አንቺ ሂጂ ይላታል። ደግነቱ እሷን አይከለክላትም። ማንን አይከለክልም? እሷን አይከለክልም። ሂጂና ቁረቢ ይላታል። ቆርባ ትመጣለች። እና ንስሐ እንግባ ትለዋለች። ሂጂና አንቺ ንስሐ ግቢ፣ እኔ ሌላ ጊዜ። እንዲህ እያለ ለካ መሰረታዊ ችግር ያለበት ነው። ሰይጣን ተስፋ ያስቆረጠው ነው። እሷ ሳትሰማ ደብቆት የሚኖር ብዙ አይነት ሸክም አለ። አዎ፣ ባልና ሚስት በአብዛኛው ጊዜ ስጋው ደሙን ተቀበሉ ሲባሉ ባልየው ለስጋው ደሙ ፈቃደኛ ቢሆን ሴቲቱ አትፈቅድም። ሴቲቱ ብትፈቅድ ወንድየው አይፈቅድም። የሆነ ምክንያት አለ ማለት ነው። ከስጋው ደሙ መቅረብ የማይችል ከሆነ የሆነ ምክንያት አለ እና ምንድን ነው ጉዳዩ? ወደ ስጋው ደሙ ቅረብ እንቅረብ ስትለው፣ ንስሐ ለምን አትገባም ስትለው አንቺ ግቢ ንዝንዝ ስታደርገው የመጨረሻ ወይ በይ አትነዛነሽ፣ ከእንግዲህ በኋላ እውነቱን ልንገርሽ፣ ከአንቺ ጋር እኮ የምኖረው አንቺ የንጉሥ ልጅ ነሽ፣ እኔ ግን የንጉሥ ባሪያ ነኝ። በከንቱ መሰለሽ? አምላኬን ክጄ ለሰይጣን ሰግጄ ነው። ለዚህ ነው እንዳልቆርብ፣ እንዳልጸልይ፣ ንስሐ እንዳልገባ የተከለከልሁት ለዚህ ነው አለች አላት ብሎ ነገራት። ይህን ብሎ ሲነግራት ሄደችና ከካህኑ ፊት ከባስልዮስ ዘቂሳርያ ፊት በርከክ ብላ አለቀሰች። አባቴ እንዲህ አይነት ችግር ተፈጥሯል። እኔ ጋር የሚኖረው እኔ ከእርሱ ጋር የምኖር ነገር ግን እንዴት ብሎ ይሆናል?
እባክህ አድንልኝ አለችው። ይኸው ሴቷ በጣም የቀናች ከሆነ ባሏን የማዳን እድል አላት። ወንዱም በጣም የቀና ከሆነ ሚስቱን የማዳን እድል አለው። ሁሉም ጠማማ ከሆነ ደግሞ ተያይዞ ይነዳል። እና አንጪው እስኪ ይመጣልሻል እንደምንም ብላ ከሱ ፊት አደረሰች። ከዚህ በኋላ አስረው ሁልጊዜ ምግቡን እየሰጠ ሱባኤ ይዞ ጉዳዩን ጠየቀው። እሷን ለማግኘት ስል ወደ ጠንቋይ ቤት ሄጃለሁ። ከጠንቋዩ ጋራ ደብዳቤ ጽፎ ሰጥቶኛል። ይህን ሂደህ ከመቃብር አረሚ ሂደህ ይዘው ተቀመጥ፣ ይወስድልሃል፣ ከዚያ የምትፈልገውን ያደርግልሃል ብሎኝ ነው አለ። በልም ንስሐ መግባት ትፈልጋለህ? እንዲሁ እግዚአብሔር ይቅር አይለኝ እንደሆነ እንጂ ደብዳቤው አይመለስ እንደሆነ እንጂ ደብዳቤው የሚመለስልኝ ከሆነ ማን የንስሐ መግባት እፈልጋለሁ? ሸክሙ ከብዶብኛል። ታዲያ የዚህን ጊዜ ሲጸልይ ይሄ የተቀደሰ አባት ሲጸልይ ካህኑ ንስሐ ሰጥቶ ዝም አይልም። ስለ ምዕመናኑ ይጸልያል። ስግደት ለምዕመናን ሰጥቶ ከሆነ እርሱም በመጠኑ ይሰግዳል። ለምዕመናን ጸሎት ሰጥቶ ከሆነ እርሱም ይጸልያል። ሁልጊዜ ይጸልያል። ታዲያ አስሮ ወደ ቤቱ እንዳይሄድ አድርጎ ምግቡን እየሰጠ በየጊዜው በየጊዜው ምግቡን እየሰጠ ይጠይቀዋል። ከብዙ ጊዜ በኋላ አሁንማ ደብዳቤውን እያሳየ አልለቅህም እያለኝ ነው ይለዋል። ሌላ ጊዜ ደግሞ ሲጠየቅ አይ አሁንማ አንተ ታግለህ እኮ ስታሸንፈው አየሁ። ማን ታግሎ ሲያሸንፈው? ካህኑን ነው። ባስልዮስ ዘቂሳርያ አንተ ታግለህ ስታሸንፈው አየሁ አለው። አይ እግዚአብሔር ይቅር ብሎታል አለና 400 እግዚኦታ 41 ኪርያላይሶ አድርሶ ጭርስ ሲያደርግ እራት ነዝንዙኝ አለና ያንን ደብዳቤ በፊታቸው አምጥቶ ጣለው። ማን? የኃጢአት ደብዳቤ ተሸክሞ የሚኖር ሁልጊዜ ተስፋ የሚያስቆርጥ ሰይጣን። ከዚያ በኋላ ያን ደብዳቤ በእሳት አቃጠሉት። ሁላቸውንም እግዚአብሔር ይቅር አላቸው ይላል። እስኪ ሁላችሁም ተናገሩ፣ አመስግኑት እግዚአብሔርን። እሺ ምን አልኳችሁ? የትምህርቴን ርዕስ ላስታውሳችሁና ትምህርቴን አጠናቀቅኩኝ። ምን ብሎ ነው የተናገራቸው? ሸክማችሁ የከበደባችሁ ወደ እኔ ኑ ቶሎ፣ እኔ አሳርፋችኋለሁ፣ እኔ አሳርፋችኋለሁ፣ ሸክሜም ቀላል ነው፣ ከእኔም ተማሩ፣ እኔ የዋህ ነኝና ልቤም ትሑት ነውና ለነፍሳችሁም እረፍትን ታገኛላችሁ። የትምህርታችን ርዕስ ዋና ጉዳዩዋ ይቺ ነበረች። ምንን ታገኛላችሁ? ሁላችሁም ተናገሩ። ምንን ታገኛላችሁ? ምንን ታገኛላችሁ? ንስሐ የሚገባ ምን ያገኛል? ሥጋ ወደሙን የሚቀበል ምን ያገኛል? በፍቅር እግዚአብሔር የሚኖር ምን ያገኛል? ወደ ቤተ እግዚአብሔር ዘወትር የሚመጣ ምን ያገኛል? ለነፍሱም ለሥጋውም እረፍትን ያገኛል። ላስተማረን ለገሰጸን ለልዑል እግዚአብሔር ምስጋና ይድረሰው። ወለወላዲቱ ድንግል መስቀሉ ክቡር። ይቆየን።
ነፍሳችን የምታርፍበትን መድኃኒትና ሕያው የሆነውን የእግዚአብሔርን ቃል አምላካችን ሁላችንንም ጠርቶ አስተምሮናልና ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እንዲሁም ደግሞ ያስተማሩን የመከሩን በአውደ ምሕረቱ ቁመው የእግዚአብሔር ቅዱስ ቃልን ለሁላችንም ለነፍሳችን እረፍት እንድናገኝ ያስተማሩን ሊቀ ሊቃውንትን እግዚአብሔር አምላክ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር አምላክ እድሜ ይስጥልን። እንግዲህ ያው መርሃ ግብሩ ያለው ነባራዊ ሁኔታን ታሳቢ ያደረገ ስለሆነ በጊዜ ለመጨረስ እየሞከርን ነው። ዋና ዋና መርሃ ግብሮች ያው በምታዩት መልኩ እየተከናወነ ነው ያለው። ጸሎተ ወንጌል አድርሰናል። ክፍል አንድ ትምህርት ተምረናል። ከዚህ በመቀጠል መጋቤ ጥበብ መምህር ሀብተ ማርያም ስምረት የዱጋ መምህር የደብሩ አንድ ያሬዳዊ ዝማሬ ያሰሙንና ወደ ክፍል ሁለት ትምህርታችን እንሻገራለን። ሕያው አምላካችን ቅዱስ እግዚአብሔር ከሁላችንም ጋር ይሁን። ወደ የኔታ ወስዳችኋለሁ።
ሰላማዊ ብእሲ ሰላማዊ ብእሲሁ እደዊሁ ቅዱሳት ሰላማዊ ብእሲ እለ አጥመቃሁ ለመድኃኔ ዓለም። አጥመቃሁ ለመድኃኔ ዓለም። እለ አጥመቃሁ ለመድኃኔ ዓለም። አጥመቃሁ ለመድኃኔ ዓለም። ሰላማዊ ብእሲሁ እደዊሁ ቅዱሳት፣ ሰላማዊ ብእሲሁ እደዊሁ ቅዱሳት እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ። ሰላማዊ ብእሲሁ እደዊሁ ቅዱሳት፣ ሰላማዊ ብእሲሁ እደዊሁ ቅዱሳት እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ። ሰላማዊ ብእሲሁ እደዊሁ ቅዱሳት፣ ሰላማዊ ብእሲሁ እደዊሁ ቅዱሳት እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ። ሰላማዊ ብእሲሁ እደዊሁ ቅዱሳት፣ ሰላማዊ ብእሲሁ እደዊሁ ቅዱሳት እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ፣ እለ አጥመቃሁ።
ልዑል እግዚአብሔርን እልል ብለን እናመስግነው ሁላችንም። በእውነት የቤተ ክርስቲያናችን ጸጋና ጥበብ አብዝቶ የተገለጠባት የቅዱስ ያሬድ ዜማን የዱጋ መምህሩ የኔታ መምህር ሀብተ ማርያም ስምረት አሰምተውናልና እግዚአብሔር በእድሜ በጸጋ ይጠብቅልን። እንግዲህ ምዕመናን ያው መርሃ ግብራችን ወደ ማጠቃለያ ደረጃ ላይ ደርሰናል።
ማሳሰቢያዎችን ሁላችንም ተግባራዊ እናድርግ። አንደኛ ይህንን ጉባኤ ለመደገፍም ለማገዝም የሆነን ዘንድ፣ ሁለተኛ ደግሞ በመጨረሻ ዘማሪያኑ መዝሙር ሲያቀርቡ ጧፉን አብርተን ሁላችንም ደስ ብሎን እግዚአብሔርን እንድናመሰግነው ጧፉ እየዞረላችሁ ነው። ዋጋውም 10 10 ብር ነው። ከበረከቱ ተሳተፉ። ሁለተኛው ደግሞ ያው የሎተሪ ነው። ዋጋውም 20 ብር ነው ተብሏል። ስለዚህ ሎተሪውን በ20 ብር የመድኃኒታችን የኢየሱስ ክርስቶስ ቅዱስ መስቀሉ ያለበት ግሸን ማርያምን ተሳልመን እንድንመጣ ሎተሪ የደረሰው ሰው ከትራንስፖርትም ነፃ ሆኖ ሁሉም ወጪው ተሸፍኖለት ግሸን ማርያምን ተሳልሞ ይመጣል። ስለዚህ ሁለቱንም እንሳተፍ ምእመናን። መርሃ ግብራችን እንደቀጠለ ነው። በእውነቱ እየመከረን እያስተማረን በቃሉም እየመገበን ያለ አባታችን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። እስኪ እግዚአብሔርን እናመስግን። እስኪ በእልልታ እልል ብላችሁ እግዚአብሔርን እናመስግኑ። ከዚህ በመቀጠል ክፍል ሁለት መርሃ ግብራችን የሚሆነው ትምህርተ ወንጌል ነው። ክፍል ሁለት ትምህርተ ወንጌልን የሚያስተምሩን መምህራችን መምህር ሳይለ ማርያም ይሆናሉ። እርሳቸው ቀሪ ጊዜውን ያስተምሩናል፣ ይመክሩናል። ሁላችንም ተረጋግተን የእግዚአብሔርን ቃል መስማት አለብን። ነፍሳችን የምታርፈው የእግዚአብሔርን ቃል ስትሰማ ነውና ሁላችንም ለእግዚአብሔር ቃል ክብር ሰጥተን መከታተል አለብን። ወደ መምህራችን ወደ መምህር ሳይለ ማርያም እወስዳችኋለሁ። እግዚአብሔር ከሁላችንም ጋር ይሁን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቲያን አበው ካህናት፣ አበው ዲያቆናት፣ ምእመናን ወምእመናት፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንዲሁም ሕፃናት ጭምር በመድኃኔ ዓለም በኢየሱስ ክርስቶስ ፍጹም ሰላም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን ዋላችሁ? አሜን። ትናንት በበደልና በኃጢአት በብዙ ውጣ ውረድ ባሳለፍነው ሕይወታችን ላይ ይችን ዘመን፣ ይችን ቀን፣ ይችን ሰዓት ስሙን ለመቀደስ ክብሩን ለመውረስ ወዶና ፈቅዶ ባርኮና ቀድሶ ከያለንበት ሰብስቦ ወደዚህ ቅዱስና ታላቅ ቦታ አምጥቶ ስለ መንፈሳዊ ሕይወታችን እንድንማማር፣ እንድንመካከር፣ እንድንወያይ የፈቀደልን የአባቶቻችን አምላክ የእኛም አምላክ ቀጣይም ለሚነሳው ትውልድ አምላካችን የሆነ እግዚአብሔር ስለማይነገር ስጦታው ዛሬም ዘወትርም የተመሰገነ ይሁን። እንኳን አደረሳችሁ። ያደረሰ አምላክ ምስጋና ይገባዋል አይገባውም? መድረስ እንደ ቀላል ነገር አንቁጠር ጎበዝ። ለምን መሰላችሁ? አምና ይህን ጊዜ እኛ ጋር አዲስ ዓመትን ያከበሩ፣ በተለያየ ምክንያት በዘንድሮ ዓመት ያላከበሩ አረፍተ ዘመናቸውን ጨርሰው ይሄዱ አሉ። ነገር ግን እኛ ላይ ያለው ችግር ምን አለ መሰላችሁ? እነሱ የሄዱት በሞኝነት በየዋህነት እየመሰለን፣ እኛ ደግሞ እዚህ የቆየነው የተቀመጥነው በብልጠት በእውቀት እየመሰለን ነውና እነሱም ዘመናቸውን ጨርሰው ሂደዋል። ነገ የሚከተለው ማን እንደሆነ ስለማይታወቅ ባለችን ግን እግዚአብሔር የተመሰገነ ይሁን እንድንል አምላካችን ይፍቀድልን። እንግዲህ መምህራችን በክፍል አንድ ትምህርት በሰፊው አስተምረውናል፣ መክረውናል፣ ገስጸውናል። ክፍል ሁለት ላይ ደግሞ እኔ በአንድ ርዕሰ ጉዳይ ላይ እንማማራለን። መጀመሪያ ግን ቅድሚያ አንዳንድ ጥያቄ ልጠይቃችሁ። ክፍል ሁለት ትምህርት እንማማር ይብቃ? ንገሩኝ እንጂ ይበቃ እንማማር?
እስኪ ለመማር የመጣችሁ እስኪ እጃችሁን አውጡ። እስኪ በጣም ጥሩ። እንግዲህ መስፈርትና criteria ስላልወጣ አሁን ሁላችሁም እጃችሁን ያወጣችሁት ለመማር የመጣ ነው ብላችሁኛል። እንደ ቤተክርስቲያናችን አስተምሮ ደግሞ አንድ ሰው ወደ ቤተክርስቲያን ለመማር ሲመጣ የሚከተሉትን ሶስቱን መስፈርቶች ማሟላት አለበት። ስንቶቹን አልኩኝ? በመብራት ዝም እንዳትሉ እሺ። በአዲሱ ዓመት ዝም ካላችሁ ዓመቱ ሁሉ ዝም ብላችሁ ትቆማላችሁ። እሺ። እንደገና እንደዚህ እንዳይሆንባችሁ ስንት ነገር ማሟላት አለበት? ሶስት። አንደኛውን አዳምጡ። አንደኛው ይኸው እዚያ ስንገባ ከበሩ ላይ ልክ ወደ አጸደ ቤተ ክርስቲያኑ ስንገባ አምላኬ ፈጣሪ ኢየሱስ ክርስቶስ ሆይ በዚህ ዓለም የሚወጣውን የሚወርደውን የሚንከራተተውን ልቦናዬን ስብስብ አድርገህ እባክህ ይችን ጊዜ ከአንተ ጋር ተገናኝቼ ሕይወቴን እንድመራባት ይችን ጊዜ እባክህ ለአንተ ስጠኝ ብለን እግዚአብሔርን በጸሎት መጠየቅ ይኖርብናል። እዚህ እንኳን ከገመድ ላይ ምን ተባለ? እኔ እኮ ታይደርስ ነበር፣ ችግር የለም ነበር። ከታች አልታይም ነበር። እንግዲህ ካላችሁ ይሁን እንጂ። ስለዚህ የመጀመሪያው ምንድን ነው? ይችንን ጊዜ ከአንተ ጋር እንዳደርጋት ልቦናዬን ሰብሰብ አድርገህ እንድማማርበት አድርገኝ። ለምን አለ መሰላችሁ? አሁን እዚህ በርካታ ሕዝብ ቁጥር አለ፣ ግን ሰሚዎቹ ግን ከ10 በላይ አይበልጡም። ምን ይባላል መሰላችሁ? በዚህ በሳይንሱ ዓለም body is present
Mind is absent.
ንገሩኝ እንጂ።
Mind is absent.
አይምሮ is absent አለ። እዚህ ወንበር የሚያጣባለ አይምሮ ግን መንደር ለመንደር አሁን ዛሬ በባል እንደዚህ ዝግጅት ነበረ፣ እንደዚህ ያለ መርሃ ግብር ነበረ እያለ መንደር ለመንደር የሚያውደለድላለ ማለት ነው። አሁን ወንበሩ ስለሞላችሁት ስለተቀመጣችሁት ወንበር ስላጠበባችሁ ትሰማላችሁ፣ እሱን እንተዋወቃለን። ስለዚህ ለምን እዚህ እንኳን መጥተን ቃሉን እንዳንሰማ ልቦናችንን ስለሚሰርቅብን እባክህ ልቤን ጠብቅልኝ። ምኔን ጠብቅልኝ? ኧረ በመብራት ንገሩኝ። እዚህ ስንቱ ልብ የተሰራረቀ መስላችሁ ነው። ልብ እኮ ልብ የላትም ልብ የለው ሲል ሰምታችሁ አታውቁም? ታዘው የሚረሱ ባሰማሯቸው የማይገኙ ልባቸው የተሰረቀ ምናቸው የተሰረቀ። በእውነቱ አምላካችን እግዚአብሔር ልባችን ከመሰረቁ ይጠብቀን። ስለዚህ ከዚህ አንጻር ሰይጣን ልባችን እንዳይሰርቀን ሰብሰብ ብለን ቃለ ወንጌል እንሰማ በጸሎት መጠየቅ አለብን። ለመማር የመጣችሁ ካላችሁ ብዬ ነው። አንድ ስንት ነገር ነበር ያልኳችሁ? ሶስት። ሁለተኛው ደግሞ እንደዚህ ይላል። ሜላ መሰላችሁ? ወግ በምን ይገባል? በዚህ ሀገር ሲል እንደ ቆቦ ወግ በምን ነው የሚገባው? በዓይን ነው? በእግር ይገባል? በምን ነው የሚገባው? ወግ በዓይን ይገባል ይባላል። አሁን በዓይን ይገባል ሲባል እንዲህ እነዚህ ገብለል ገብለል የሚለው ዓይን እያወጣ መሰላችሁ? አይደለም። ለምን መሰላችሁ? ቀረብ ብለን ስንማማር መምህራን የሚያስተምሩት በማይክ ብቻ አይደለም። በዓይን ጥቅሻ፣ በከንፈር ጥቅሻ፣ በእጅ እንቅስቃሴ እንዳስፈላጊነቱ መጠን ማይክ አጥፍተው የሚናገሩ ሊኖር ይችላል። በዚህ ታዲያ ምንድነው ቀረብ ብሎ መማር። እንደውም ሊቁ ዮሐንስ አፈወርቅ መሰላችሁ አውደ ምሕረቱ በምዕመናን ብዛት ሲሞላ አለ የመምህራኑ ደግሞ አይምሮ ደግሞ በሚስጥራት ይሞላል። ነገር ግን አለ ምዕመናን ከአውደ ምሕረቱ በስተጀርባ የሚቀመጡ ከሆነ ወይም ደግሞ ከአውደ ምሕረቱ ራቅ ብለው የሚቀመጡ ከሆነ ትምህርቱ ከመምህራኑ በስተጀርባ ይቀመጣል። አሁን እንደው ለእነዚህ ለአራት ለአምስት ሰው ምን እናገረዋለሁኝ? ስለዚህ ምን ቀረብ ብሎ መማር፣ መቀራረብ፣ ጠጋ ማለት። እንደው ይቅርታ አድርጉልኝና በዚህ በሳይንሱ ዓለም ከኋላ corner ላይ የሚቀመጥ ተማሪ እንዴት ያለ ተማሪ ነው? ንገሩኝ እንጂ። ሰነፍ፣ የቤት ስራ ያልሰራ፣ ጥያቄ የማይወድ፣ ለመረበሽ የመጣ ወይም ደግሞ እንደ አገዛዘ social media ለመጠቀም የመጣ ሰው corner ላይ ይቀመጥና ከትምህርት ነፃ ነው፣ እሱ አይመለከተው። ብቻ ስሙን ለመጠራት Attendance ለማስያዝ ብቻ ነው እንጂ ምንም አይመለከት። ስለዚህ ለዚህ ነው ቀረብ ብላችሁ ተቀመጡ። ወግ ባይን ይገባል የሚባለው ቋንቋ ቀላል ነገር እንዳይመስላችሁ፣ ትልቅ አባባል ነው። ከዚህ አንጻር ዛሬ የተቀደማችሁ በእርግጠኝ ነገ መጣችሁ እዚህ ፊት ለፊት እንደምትቀመጡ ተስፋ አደርጋለሁ። ስለዚህ ከዚህ አንጻር ለመማር የመጣ ሰው ቀረብ ብሎ መማር አለበት ነው። የመጨረሻው ሶስተኛው ምንድን ነው ካላችሁኝ፣ በቃል ያለ ይረሳል። በምን ያለ ይወረሳል? በጽሁፍ ያለ ይወረሳል። ምንድን ነው ያልኳችሁ? እንግዲህ መምህርም የተለያዩ መምህራን የተማሩት እውቀት ልንገራችሁ። 20 ዓመት፣ 30 ዓመት፣ 40 ዓመት የተማሩ መምህራን ነው ያሉት። እነሱ እንግዲህ አጣጥመው አጣጥመው የተናገሩት ሁሉ የእናንተ አይምሮ የሚሸከመው እናውቀዋለን። ይሄ እንደ ሳይኮሎጂ የእኛ አይምሮ ማለት መስማት የሚችለው 15 ደቂቃ ብቻ ነው አይደለ? ከ15 ደቂቃ በኋላ ልክ እንደ ኢትዮጵያ ኔትወርክ ገባ ይላል፣ እንደገና ወጣ። አሁን ገብቶ አልነበረም። ገባ ወጣ፣ ገባ ወጣ። ስለዚህ እኛ የተሰጠን ደቂቃ 40 ደቂቃ ነው። እናንተ አይምሮ መሸከም የሚችለው 15 ደቂቃ ነው። እሺ 25 ደቂቃ የት ላይ ይውደቅ? ማስታወሻ ማልኳችሁ፣ ማስታወሻ መያዝ። እንደውም ይላል ለመማር የሚመጣ ሰው ደብተር ማስታወሻ ያልያዘ ሰው ምን ይመስላል ቢባል ውሃ ሊቀዳ እየሄደ ጀሪካ ጥሎ የሚሄድ ሰው ይመስላል። ወይም ደግሞ ምነው እርሻ ሊያርስ እየሄደ ገበሬው በሬውን ወይም ደግሞ ሞፈር ቀንበር ጥሎ የሚሄድ ሰው አርሶ ይመጣል? ይመጣል አይመጣም? አይሳካም። ስለዚህ አሁን በዚህ መስፈርት ደረጃ ቅድም ለመማር የመጣችሁ ስለ እጃችሁንም ምናችሁን አውጥታችኋል። አሁን በዚህ መስፈርት ሶስቱንም መስፈርት አሟልታችሁ የመጣችሁ እጃችሁን አውጡ። አያችሁ? እስኪ አውጡ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ አምስት ወንድ። እስኪ ከእናቶች እህቶች ምን አንድ፣ ሁለት፣ ሶስት። ሌሎቹ አጃቢ ናችሁ፣ አጀብጃቢ? አያችሁት ምን ላይ እንዳለ፣ በምን ልክ እንዴት እንዳለ ነው። ስለዚህ ለነገ ለዛሬው ተረድተናል፣ ለነገው ግን ባልከን መስፈርት እንገኛለን የምትሉ ደግሞ እጃችሁን አውጡ እስኪ። በጣም ጥሩ። በዚያ ልክ ነውና የምንማማረው። ስለዚህ እንግዲህ ማስታወሻ ሊያዛችሁም ብዬ እንግዲህ የእናንተ አይምሮ እናውቃለን። ቅድም እንዳልኩትም 15 ደቂቃ ከሞላ በኋላ ምን ይላል? No space ይላል። ቦታ የለም፣ memory ሞላ ማለት ነው። ስለዚህ ለጊዜው ተጨናንቃችሁ ቢሆን በመሰረቱ ቅንነት ካለ በተለይ ትልቁ ስልክ ያላችሁ የተለያየ እንትን አለ፣ application አለው፣ notebook፣ diary እንደዚህ እንደዚህ የሚለው እዚያ ላይ መመዝገብ ትችላላችሁ ለማለት ያለው። የምንማማርበት የትምህርታችን ርዕስ የሚሆነው በያዕቆብ መልእክት ምዕራፍ 4 ከቁጥር 8 ላይ ባለው ኃይለ ቃል እንማማራለን። የያዕቆብ መልእክት ምዕራፍ 4 ቁጥር 8፣ ቅረብዎ ለእግዚአብሔር ወይቀርበክሙ፣ ወደ እግዚአብሔር ቅረቡ እግዚአብሔርም ይቀርባችኋል የሚል ሲሆን የትምህርት ርዕስ የሚሆነው ግን መቀራረብ የሚል ነው። ምን አልኳችሁ? ኧረ መስክሩ እንዴ! እስኪ ድገሙት። መቀራረብ በደንብ ያዙልኝ። ምን አልኳችሁ? መቀራረብ። ርዕሱ ካልተያዘ ይኸውላችሁ ምዕመናን ያለ ጳጳስ፣ ሕዝብ ያለ ንጉሥ፣ ሰውነት ያለ ራስ፣ ትምህርት ያለ ርዕስ አያምርም። በደንብ ያዙ። ሌላው እንደ በውስጥ የምንዘረዝራቸው የምናታቸው የምናመጣቸው ጥቅሶች ይቅሩ እንጂ ርዕሱ የግዴታ መያዝ አለበት። የትምህርቱ ርዕስ ምን አልኳችሁ? መቀራረብ። ይህንን ርዕስ ለዛሬ መነሻ ያረኩበት ምክንያት አጋጣሚ አይደለም። በደንብ ያዝምላችሁ። አጋጣሚ ወይም ደግሞ አውደ ምሕረት ደግሞ ለማሟላት ወይም ደግሞ ሊያቦት ሲሰብኩት ደግሞ በዚያ ልክ እንደዚህ ያላችሁ እንዳታስቡ። ለዚህ ዕለት በዚህ ቦታ በዚህ ቀን ይህን ርዕስ መነሻ ያረኩበት ለምንድን ነው ካላችሁኝ አንድ ትልቅ ምክንያት አለኝ። እንዴት ካላችሁኝ ትናንት ያሳለፍነው ዘመናችን ላይ ከእግዚአብሔር ጋር ተጣልተን ከእግዚአብሔር ጋር ተለያይተን በራሳችንም በወገኖቻችን ላይ መቅሰፍት፣ መከራ፣ ጦርነት አምጥተናል። ለምን?
ወህየንተ እከየ ሕዝብ ይመጽእ መቅሰፍተ እግዚአብሔር ላዕለ ሀገር። ስለ ሰው ክፋት የእግዚአብሔር መቅሰፍት በየሀገሩ በየወገኑ ላይ ይወርቃል ይመጣል እንደተባለ ሁሉ አሁን በሀገራችን ላይ ለተደቀነው ፈተና ለዚህ ምክንያት መንስኤው ማን ነው ከተባለ ማንና ማን ነው ካላችሁ እኔና እናንተ ነን። ለምን ከተባለ ከእግዚአብሔር ስለራቅን፣ በአንድም በሌላም ምክንያት በተለያየ ጉዳይ ከእግዚአብሔር ስለራቅን የሁሉ መከራ መጥቶብናል። የሁሉ መከራን አሳልፈናል። ይህ ስላላዋጣን አሁን የሚያዋጣና ትልቁ መፍትሄ ምንድን ነው ካላችሁ መራራቅ ሳይሆን ምንድን ነው? ኧረ በመብርሃን መስክሩ እንዴ! በጭንቅ አማላጇ ነግራችኋለሁ። ንገሩ። ምን አልኳችሁ? ተራርቀንማ እኮ አየን ያመጣነው ለውጥ። ተራርቀን እኮ አየነው። ይሰራል ተብሎ አገር ይለውጣል ተብሎ የነበረው ወጣት ባጭር ሲቀር፣ ይጦራል ይቀበረ ተጥሮ ይቀበራል የተባለ አባትና እናት አንድ ቀን ባላሰቡት ጉዳይ ላይ ባጭር ሲቀሩ፣ ብዙ ሀሳብ እያላቸው ብዙ ዓላማ እያላቸው፣ ስለዚህ አሁን መፍትሄው ምንድን ነው ከተባለ ወደ እግዚአብሔር መቅረብ ነው። ሳዳ አቀራረቡ ምን አመሳችሁ? እናንተ ቅረቡት አለ። እሱ ደግሞ ምን ያደርጋችኋል? ንገሩኝ። እኛ ስንቀርበው እግዚአብሔር ምን ያደርጋል? እግዚአብሔር ደግሞ ይቀርባል። ታዲያ ለሁለቱም ደግሞ አማካይ ርዕስ ምን አልኳችሁ? ምን ማለት መቀራረብ። በዚህ ርዕስ ጉዳይ ላይ ወደ እግዚአብሔር የምንቀርብባቸውን አምስት መንገዶችን አሳያችኋለሁ። በደንብ ያዙልኝ። ይህን የተናገረው ቅድም እንዳልኳችሁ ያዕቆብ እኁሁ ለእግዚእነ የሚባለው የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንድም ተብሎ የሚጠራ ነው። ወንድም የተባለውም ይኸውላችሁ አብሮ ስላደገ አባቱ ዮሴፍ ይባላል። ሚስቱ ከሞተችበት በኋላ እመቤታችን እያገለገለ እመቤታችን እየተላላከ ሲኖር ታዲያ የመጨረሻው ልጅ የነ ያዕቆብ ከጌታ ጋር አብሮ አድጎ ነበር ይለናል። አብሮ ስላደገ ምን አለው? ወንድሙ ብሎ ጠራው። አሁን ከዚህ ያለነው ወንድሞቼ እህቶቼ፣ ሁላችንም ለአንድ ወንድምና ለአንዲት እህት አንድ አባትና አንዲት እናት እንዳላቸው ሁሉ እኛም አባታችን ማን ንገሩኝ እንጂ እግዚአብሔር። እናታችን ማን? የጭንቅ አማላጇ ወላዲተ አምላክ። ለምን ካላችሁ የአንዲት እናት ልጆች የአንድ አባት ልጆች ስለሆኑ እኛም መምህሩ ጋር የመጣ ነው እንኳን አደረሳችሁ ለማለት ነው። ዘመድ ጥየቃ ነው። ለምን የአገሬ ባል ይላል መስከረም ሲጠባ አደይ ሲፈነዳ ጠፋ ወደዚህ ያለ ነገሩኝ እንጂ እንኳን ሰው ዘመዱን ርድ መድኃኒዓለም ወይ እንጂ አልበላችሁም? ቅድም ብያችኋለሁ። አሁን ስትጀምራችሁ ዝም ካላችሁ አመቱ ሁሉ ዝምተኛ ትሆናላችሁ ብያለሁ። አንዳንድ ሰው አለ ይሁን አዲስ ዓመት ላይ ዝም ብሎ አንደው ሲበላ ሲበላ ይሆናል። ለምን ሲባል የለም ዛሬ ከተራብክ አመቱ ሁሉ ትራባለህ የሚል አባባል አለ። ይሄ በእውነቱ ትክክል አይደለም። ስለዚህ ይህን አብረው ያደጉ እህትማማቾች ወንድማማች እንደሚባለው ሁሉ ያዕቆብም ከጌታ ጋር ስላደገ ወንድሙ ተብሎ ይጠራል። እንደውም የሚገርማችሁ ዜና ሐዋርያት የሚባል ታላቅ መጽሐፍ አለ። ስለ አባቶቻችን ስለ ሐዋርያት ዜና ሕይወታቸውን ማንነታቸው የሚናገር ነው። ታዲያ በተለይ የጌታንና የያዕቆብን እድገት በተመለከተ ከዕለታት አንድ ቀን ያዕቆብና ጌታ ይጫወቱ ነበር። ምን ይሉ ነበር አልኳችሁ? መቼም ሰው በልጅነቱ እንደ ገጠሩ ምን ይጫወታሉ? አፈር ሲፈጩ፣ ውሃ ሲራጩ ያድጋሉ። እንደ ከተማ ሳ ምንድን ነው እንግዲህ እኔ የገጠር ልጅ ስለሆንኩ የከተማውን ጨዋታ በምን ግን አዋሳ ጆተኒ ማሽከርከር ንገሩ፣ አሻንጉሊት መሳብ። አሁን አሻንጉሊት ጋር ያደገ ልጅ ምን ሆነ? አሻንጉሊት። ለምን ምን ያደገው አሻንጉሊት ጋር ነዋ። ለልጅ ማሳደጊያ አሻንጉሊት ሌላ ሌላ ነገር ይህን አይገዛም። ለልጅ ማሳደጊያ የሚገዛው ከበሮ፣ በገና፣ ክራር እነዚህ ነገር ነው። አሁን ተደረገ አሻንጉሊት ይገዛል። አሻንጉሊት ነው ያድጋል። አሻንጉሊት ነው ይቀራል። ልክ እንደ ሲያዙት አይታዘዝ፣ ሲናገሩት አይሰማም። ምን ቢሉት ምን ለምን አሻንጉሊት ትፈርዱበታል። እያደገ እያደገ ሲል በዚያው ልክ እድገቱን በዚያው ልክ ነው የሚሄደው። አጠቃላይ ማንነቱ የሚገርማችሁ እኔ ከተሜ በአሁኑ ጊዜ በአሻንጉሊት ያደጉ እህቶችና ወንድሞች የሰርጋቸውን ዕለት ወደ አሻንጉሊት ይመለሳሉ። አይታችሁ ከሆነ የሰርግ ዕለት እኔ በጣም የሚገርመኝ እንደው ይችን የምታህል ፀጉር የሌላት ሴት የሰርጓ ዕለት የመድኃኒዓለም አንድ ክምር ፀጉር እዚህ አንድ ክምር እነ ፈረንሳይ፣ እነ ኔዘርላንድ፣ እነ ኮንጎ፣ እነ ማናት ደግሞ አራት እነዚህ ሀገሮች የእነሱ ሀገር ሴቶች ሲሞቱ ፀጉራቸው ልጭት ያደርጉና እንደ ኤክስፖርት ተብሎ ወደኛ ሀገር ይመጣል። የእኛ ሀገር ሴት ሬሳ ተሸካሚ፣ ሬሳ ተሸከማ እንዲህ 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 እንዲህ። ለምን የተሸከምሽው ግን የሬሳ ፀጉር ነው፣ የማንም አይደለም። በጣም የብቻ የሚገርማችሁ ነገር በጣም የሚገርመኝ መርፌ የምታህል ሰውነት ይዛ የሰርጓ ዕለት ይሄ ቬሎ ነው ቪሎ ይሄ ጎፈፍ ብሎ ምንድን ነው ምንድን ነው አንተ ቬሎ ነው ቤት ቤት አይ ማፈሪያ ቢስ። አሁን ክርስቲያን ይሄን ያደርጋል። በጣም ይገርማል። ለምን ከተባ አትፍረዱ፣ አሳዳጊ በድሏቸው ነው። አሻንጉሊት ጋር አደጉ፣ ምን ታደርጋላችሁ? በእውነቱ አሳዳጊ የበደላቸው ስንት ልጆች አሉ። አሳዳጊ ያጡ። እውነቴን ነው የምላችሁ፣ እናትና አባት ከሞተባቸው ይልቅንስ እናት አባት ኑሯቸው አሳዳጊ የበደለ ስንት ልጆች አሉ። የሚገርማችሁ ነገር ቢሞቱ ይሻላቸው እንዲህ አድርጎ ከማሳደግ ኢትዮጵያዊነትን ክርስትናን ማንነትን አስቶ እንደዚህ artificial ሰው። የሚገርመው ሊቁ እንደዚህ ይላል። ሰው አለ artificial ገንዘብ ከመስራቱ ይልቅስ ገንዘብ ብዙ artificial ሰው እየሰራ ነው። ትክክል ነው። በጣም የሚገርመው እኔ ድሮ ማውቀው የፈተና ቦነስ ነው። አሁን ግን የቁመት ቦነስ ባልመጣ heel የሚባለው ጫማ መጣ። ይሄ የምን ይባላል? የቁመት ቦነስ ይባላል። ይሄ ደግሞ የመልክ ቦነስ ምን ይባላል? ይሄ ሜካፕ የሚባለው እኮ የመልክ ቦነስ ይባላል። የፀጉር ቦነስ ቅድም እንዳልኳት የምንለው ዊግ ነው። ዊግ ነው ምንድን ነው? አንቺ ምንድን ነበር ዊግ ተበቀ። አሁን እያንዳንዱ ቦነስ መጣ። አሁን ደግሞ የውፍረት ደግሞ ምን መጣ? ቬሎ። አቤት ቦነስ! ግን የሚገርማችሁ ደግሞ ሊቁ እንደዚህ አለ። መምህራን አለ የገዛ ሕይወታቸውን በተመለከተ ሲናገሯቸው ተቆርቁረው ሰምተው እንዳያስተካክሉ 32 ጥርሳቸውን እየገለጡ በሳቅ ያሳልፉታል። አይገርማችሁ? ካካካካካካካ በጣም ይገርማል። የሚነገረው የእናንተ ጉዳይ እንጂ እኮ የእኛ ጉዳይ አይደለም፣ የማንም አይደለም። ስለዚህ ይህን ጉዳይ የኔ ነው ብሎ ሰምቶ በመተው ፈንታ የሚሰሩትን በመገሰጽ ፈንታ 32 ጥርስ ግራ ተመቸውን መግለጥ አግባብነት አይደለም በመሰረቱ። አንዳንድ ጊዜ የሚያስቅና የማያስቅ መለየታቸው ወገኖች፣ ይህን ጉዳይ ማን ነው በምን ማስተካከል አለብኝ? ስለዚህ እንደዚህ የምታደርግ እህቴን መቆጣት አለብኝ። አባትም ካለ እናትም ካለሽ በዚህ ልክ የምታስብ በዚህ ልክ የሚያስብ ካለ ማስተካከል ይጠበቅባቸዋል። ለምንድን ነው ታዲያ አብረው ያድጉ ነበር እና ከዕለታት አንድ ቀን ቡጢ ታውቃላችሁ? ለካ በከተማ ቦክስ ይባላል፣ በእኛ በገጠሩ ቡጢ ይባላል። በመጽሐፍ ደግሞ ጡጫ ለምን በትርጓሜ ጡጫ ነው እና ገጠሙና ከዚያ መጀመሪያ ያዕቆብ ብድግ አደረገና ጌታን ጣለው ይላል። ማንን ጣለው? አረ በመብራት መልሱ። ከዚያ ደግሞ በዚህ ሁለተኛ ደግሞ አሁን ደግሞ ያዕቆብ ብድግ አደረገና ጌታን ጣለው። ከዚያ ያዕቆብ ወንድ ወንድ ተሰማው ነው እንዲያና ጌታ ብድግ አደረገና እንዲህ ዝዋ ሲያደርገው እንዲያለ ምድሪቱን ሞላት። ከዚያ ጎኑ ተሰማው ይላል። ያዕቆብ ጌታ ሲጥለው ምንም የተሰማው የተጎዳው ነገር የለም። ጌታ ግን ያዕቆብ ሲጥለው ተሰማው ጎኑን ይላል። ሙሀን ካለው ጌታዬ ጎኔን ተሰምቶኛል አለ። ለምን መሰለህ አለው፣ ስለ ጣልከኝ ጣልኩህ። እስኪ በሉት ንገሩኝ እንጂ ስለ ጣልከኝ ምን አልኩህ? አያችሁ፣ እኛ ክርስቶስ ስለጣልነው እሱ ደግሞ ጣለ። እኛ ክርስቶስን ብንጥለው የሚጎዳው ነገር አለ ወይስ የለም? የለም አይደለም። እኛ ግን ክርስቶስን ስንጥለው የምንጎዳ፣ እሱ ግን እኛ ሲጥለን የምንጎዳው አለ ወይስ የለም? ቀላል አለ፣ ትልቅ አለ። ስለ ጣልከኝ ጣልኩህ።
እኛ ሳንጥለው እሱ አልጣለንም። ለምን ሲባል የምሕረት የቸርነት አምላክ ስለሆነ። እኛ ግን በሕጉ፣ በትእዛዙ፣ በአምልኮቱ፣ በሃይማኖቱ ጸንተን መኖር ሲያቅተን ስንጥለው እሱንም ጣለን። የሁሉ መከራ መጣብን። የ9 ዓመት እናት ከቤቷ የማትወልድበት ዘመን። አንቱ እናንተ በእኛ ዘመን እንኳን ያልተደረገ ነገር የለም። በዚያ በጦርነት ጊዜ የተፈጸመውን ነገር በነገራችን የሚገርማችሁ ነገር ጦርነት እየገፋ መጣባት። ከዚያ በኋላ ከቤቷ መውለጃ ስታጣ እንደገና ሄደችና ሸንኮራ ቦታ ላይ ልጇን ወለደች። ጦርነቱ እየገፋ ሲመጣባት ልጇን ከዚያው የሸንኮራ ቅጠል አልብሳው ገስግሳ መንደር ገባች። ደሟን እያዘራች ማንም ካጠገቧ የለም። ከዚያ ከሄደች በኋላ ምንድነው ደም ተሻለሳ ፍንጣሪ መቶሽ ነው? ጥይት መቶሽ ነው? ምን ተብለሽ ስትባል አይደለም፣ እንደምታውቁኝ ነፍሰ ጡር ነበርኩኝ እና ስለዚህ ልጄን ከገሌ ሸንኮራ አገዳ ስለወለድኩኝ ሂዱና አምጡልኝ ብላ ልጁን ሊያመጡ ሲሄዱ ውሻ እየበላው ነው የተገኘው። አይገርማችሁ? በዘመናችን የ9 ወር ሕፃን ልጅ እንደገና ውሻ በላው። ቢሄዱ ውሻ እየፈጠፈጠው እያለቀሰ ለምን? ምን ስላልነው ምን አደረገን? ስለጣለን ነው። አረ ንገሩ። ጣለን። እሱ የተጎዳው ነገር የለም። እሱማ በመንግስቱ ሽረት በአኗኗሩ ህልፈት ዘላለማዊ ንጉሥ፣ ጥንት የነበረ ዛሬም ያለ ወደፊትም የሚኖር፣ የምንጎዳው እኛ ነን። ለዚህ ነው ታዲያ ያዕቆብ ይህንን በዜና ሐዋርያት ላይ ያስቀመጠልን። ታዲያ ምን አለ? ከብዙ ተሞክሮ በኋላ ይህንን መልእክት የያዕቆብ መልእክት ሲያስቀምጥልን ለእኛ ሕይወት፣ ለእኛ ምክር፣ ለእኛ ተግሳጽ የሚሆን ባለ አምስት ምዕራፍ መልእክት ጽፎልናል። ከዚህ ምዕራፍ መካከል ላይ ምዕራፍ 4 ቁጥር 8 ያለው ኃይለ ቃል ግን ለዛሬ መነሻ አድርጌዋለሁ። ኃይለ ቃሉ ምን ያልኳችሁ? ርዕሳችን ነው እኮ አልኳችሁ። መቀራረብ። አሁን የአካል አይደለም። እናንተ ወደዚህ ቅረቡ ብላችሁ ካላችሁበት ቦታ ወደዚህ ትቀርባላችሁ፣ እኔም እንደዚሁ። አሁን እግዚአብሔርን እንዴት አድርገን እንቅረበው? ታላቁ ሐዋርያ ያለው ቅረብዎ ለእግዚአብሔር ወይቀርበክሙ፣ እግዚአብሔርን ቅረቡት እሱም ይቀርባችኋል። ሰው ቢሆን ወይ ወደ ቤቱ እንሄዳለን ወይ ወዳለበት ቦታ እንሄዳለን። በዚያ ልክ ነው። እግዚአብሔር የት አለና ወዴት እንቅረበው? ገብቷችኋል? ተረድታችኋል? በምን ነው የምቀርበው? ነጭ ለብሼ ነው ወይስ እንዴት አድርጌ ነው የምቀርበው? እስኪ ያሳየኝና ያለበትን ቦታ። አሁን ለምሳሌ ራማ ኪዳነ ምሕረት ነው ያለው ብላችሁ ለመቅረብ ትሄዳላችሁ። አሁን ግን ወደ እግዚአብሔር የምንቀርብበት መንገዶች ስንት ነገሮች እነግራችኋለሁ አልኳችሁ? ንገሩኝ። አምስት ያዙ። አንደኛ፣ ነገ ሳስተምር እነዚህ አምስቱን ያልመለሰ ልጅ አስወጥቼ ለመለሰልኝ አካል ብቻ ነው የማስተምር። እንደው ሌላው ቢቀር እንኳ እነዚህ አምስቱን መያዝ አለባቸው። አንደኛ፣ ሰው ወደ እግዚአብሔር ከሚቀርብባቸው መንገዶች የመጀመሪያው አንደኛው ትምህርት ነው። ምን አልኳችሁ? ትምህርት። ትምህርት ስላችሁ እንግዲህ በዓለማችን ላይ በርካታ ትምህርት ይሰጣል። ዓለማዊ አለ፣ የፍልስፍናው አለ፣ የሕክምናው አለ፣ የምርምሩ አለ፣ የሃይማኖት አለ፣ የክህደት አለ፣ የጥንቆላ አለ። ምን ብዬ ልንገራችሁ? ዓለማችን ላይ የማይስተናገድ ትምህርት የለም። እግዚአብሔር ግን የሚያቀርብ ወደ እግዚአብሔር የሚያቀርበን ትምህርት ማንኛው ነው ካላችሁ መንፈሳዊ ትምህርት። ያንን ለይተን ማወቅ የሚጠበቅብን። በዚህ አባቶቻችን ተምረው የበቁ ከእግዚአብሔር ጋር የተገናኙ ወደ እግዚአብሔር የቀረቡ በርካታ አባቶች አሉ፣ በርካታ ሊቃውንት አሉ። እነ ቅዱስ ያሬድ እነ አባ ዘጋስጫ በዚህ ሕይወት ያለፉ ናቸው። ትምህርት ሲባል በምን ልክ ነው መታሰብ ያለበት? የቤተክርስቲያናችን ትምህርት አያልቅም። ድጓው፣ አቋቋሙ፣ ቅኔው፣ ዜማው፣ ቅዳሴው፣ ትርጓሜው፣ አቡሻሩ እያንዳንዱ ብነግራችሁ እንኳን እናንተ እኔም እራሱ አላውቀውም።
እኔ ስላችሁ ከኔ ከእናንተ የተሻልኩ ለማለት ብዬ አይደለም። ማንም የቤተክርስቲያኒቱን እውቀት የቤተክርስቲያኒቱን ትምህርት በደንብ አድርጎ ሰፍቶ ለክቶ የያዘ ማንም የለም። እንደ ተውትና እንኳን የመጀመሪያ ትምህርታችን ሀ ነው። ሀ ማለት ምን ማለት ነው ሲባል ሀ ብሂል ሀልዎቱ ለእግዚአብሔር፣ የእግዚአብሔር ሕልውና እምቅድመ ዓለም እስከ ለዓለም ድረስ ነው። አሁን በዚህ በሳይንሱ ዓለም የመጀመሪያ ትምህርቱ ምንድን ነው? በእንግሊዝኛ ፊደል ማንም የሚጀምረው ንገሩኝ እንጂ። A። What is the meaning of A? A ማለት ምን ማለት ነው? A is apple አይደለ? እዚህ የተማራችሁ እሺ። B ሳ box። አስቡ። ይሄ ትርጉም አይደለም በመሰረቱ። ወሸሽ ያችኛይቱ ቀጥ ከማለት በስተቀር የሚመልስ መልስ አለ የለም። ለምን ሲባል እውቀቱ ውስን ስለሆነ፣ እውቀቱ የተወሰነ ስለሆነ፣ እውቀቱ ከምንም የሚያደርስ ስለሆነ፣ በውስጡ እምቅ ሀብት የያዘ ስላላደለ። ቤተ ክርስቲያናችን ግን ሀብቷ፣ ጥበቧ፣ እውቀቷ ቢነገር አያልቅም። ታቁ ልንገራችሁ፣ እንደ ቶትና እንኳን ስም እንኳን ስታወጣ ትርጉም ይዛል። ስም እንኳን ስታወጣ ማለት ለምሳሌ ሳሙኤል ማለት ምን ማለት ነው? ሰማዕኒ እግዚአብሔር ጸሎቴ፣ እግዚአብሔር ጸሎቴን ሰማኝ ማለት ነው። ዳንኤል ማለት እግዚአብሔር ዳኛዬን ይፈርዳል ማለት ነው። ዓለም ላይ ግን ያለውን ስም ታውቁታላችሁ። ስሙ ሌላ። እኔ አሁን እንደው የዓለም ስም ምንድነው ካላችሁ ማሞ ሌላ መታወቂያው ሌላ የሚባል ነገር አለ። ያበሉት አንድ ሲናገሯት 10 እየመለሰች ስምሽ ማን ነው ስትባል ትዕግስት፣ የከሰረ ስም ይባላል። ስሟ ሌላ ነው፣ ተግባሯ ሌላ ነው። በረሃብ እየተሸማቀቀ ቁርስ የለ እራት የለ ምሳ የለ በረሃብ እየሞተ እያለ እንደው ለመሆኑ ስም ማን ነው ስትሉት ሀብታሙ። አቤት አቤት ሀብታሙ። ቅንጣት የምታህል ነገር ለቤተ ክርስቲያን ለአውደ ምሕረትም ሆነ ለጉባኤ 5 ሳንቲም የማይበለስ ሰውዬ ስሙ ማን መስላችሁ? ቸርነት ወይም ደግሞ ለገሰ። ምን ይባላል? ያለ ቦታው የወደቀ ስም ይባላል። እስኪ በሉት። ያለ ምን ሰው አይደለም። ያለ ቦታው የወደቀ ስም በደንብ ያዙ። ስሙ ሌላ ነው፣ ተግባሩ ሌላ ነው። ክርስትና ግን እንደዚህ አልነበረም። ሀቁ ልንገራችሁ፣ አባቶቻችን በስማቸው ተጠቅመውበታል። ስማቸውን አክብረው ይዘውታል። ለምን? ስለተማሩ። ትምህርት መማር ቀላል ነገር እንዳይመስላችሁ። እውነቴን ነው የምላችሁ። መንፈሳዊ ትምህርት በተለይ ለዚህ አብነት የሚሆነን ኒቆዲሞስ ነው። ኒቆዲሞስ የአይሁድ አለቃ ነው፣ መሪ ነው። ማታ ማታ እየመጣ ግን ከጌታ እግር ስር ቁጭ ብሎ ይማር ነበረ። የማታ ተማሪ ነው። የማታ ተማሪ ለምን ሲባል በዚያውም በመቅረቡ የሚገርም በመማሩ ተምሮ መጨረሻ ላይ የሚገርማችሁ ነገር የቀራንዮ ዕለት ስጋውን ከመስቀል ላይ አውርዶ ለመገነዝ የደረሰ ይሄ ታላቅ አባት ነው። ለዚህ ክብር ያበቃው የጌታን ስጋ ገንዞ እንዲቀብር ያደረገው ክብር ምንድን ነው ካላችሁ፣ ትምህርት። ምን አልኳችሁ? ትምህርት። ጆሮ የሚገርማችሁ የሱ ጆሮ ልክ እንደኛ የተቀረፈፈ አይደለም። የኛ ተውት፣ ቀርፈፍ ብሎ አይሰማም። ምንም እኮ አያገድም እኮ እንዲህ ያለ ጆሮ ምንም አይሰማም። የእሱ ግን በጣም የሚገርም ጆሮ ነበር። ሰማ፣ አስተዋለ። በኋላ የተማረውን በተግባር ላይ አዋለ። ክርስቲያን መማር ይጠበቅበታል። በቤተ ክርስቲያናችን የምንማራቸው ትምህርቶች አምስት ትምህርቶች አሉ። ያዙ ያዙ፣ በደንብ ያዙ። አንደኛ ዶግማ። ዶግማ ማለት ሊቀየር ሊሻሻል የማይችል ማለት ነው። ሁለተኛ ቀኖና። ቀኖና ማለት ደግሞ እንደ ጊዜ ግብሩ ሊለወጥ ሊሻሻል የሚችል ነው። ሶስተኛው ትውፊት ነው። ትውፊት የምንለው ቃል በቃል ከመጽሐፍ ያልተገኘ ከአበው ከመምህራን የምናገኘው ይሄ ትውፊት ይባላል። አራተኛው ደግሞ ስርዓት ይባላል። ስርዓት የምንለው የጾም፣ የጸሎት፣ የስግደት፣ የንስሐ፣ የቅዳሴ፣ የሰዓታት፣ የማህሌት እያንዳንዱ የቤተክርስቲያን አገልግሎት ስርዓት አለ። የስርዓት እመቤት ነው ቤተክርስቲያናችን። የመጨረሻው አምስተኛው ባህል።
ክርስቲያናዊ ባህል አለ። አለባበሳችን ክርስቲያናዊ ባህል ነው። እንደው ተውትና እንኳን ይህን ሰሞን ከነሐሴ 16 እስከ ነሐሴ ስንት ነበር ይሄን እንትን የሚከበረው? እስከ ነሐሴ 21 አይደል? ይሄ ማነው በዚህ ሶሎ ነበር የለም እዚህ ሀገር ሶሎ ይባላል በዚህ ሀገር። ሌላ ቦታ ደግሞ ሻደይ ይባላል። ሌላ ቦታ ደግሞ ምንድነው አሸንዳ ይባላል። ግብር ሲባል ባህል ነው። ባህልነቱ ግን ክርስቲያናዊ ነው። እንዴት ከተባለ አይታችሁ ከሆነ ወይም ስትጫወት የነበራችሁ እንደዚህ ሻደይ ስትሉ ያቀጠሩ ክንፉን የዘረጋ መልአክ ይመስል ነበር አይደለም? ታዲያ ምን አለ ሊቁ ታዲያ? እንዘ ይትጓድዑ አክናፈ በክንፍ ለቀበላኪ ወረዱ አእላፍ። ማይስገር አለ ሊቁ ያስቀመጠው። ለምንድን ነው አለ? አመ አፍለሰኪ ወልድ ውስተ የማኑ ለአሪፍ ነው እንጂ አንቺን ወደ ላይ ለማሳረግ አለ አንዱ መልአክ ከአንዱ ክንፉን የዘረጋ መልአክ አድርገው አሳርገውሻል። ለምን? አዕረግዋ መላእክት ውስተ ሰማያት፣ መላእክት እመቤታችን አሳርገዋታል። ታዲያ ምነው የአንዱ መልአክ ክንፍ ከአንዱ መልአክ ክንፍ ላይ እንዲህ ተዘርግቶ አሳርገዋታል። ስለዚህ ታዲያ አሉ ከነሐሴ 16 እስከ ነሐሴ 21 ማለት የእመቤታችን በዓለ ትንሣኤ የሚከበርበት ነው። ጨዋታ ያረገችው ማለት ድንግል ማርያም ድንግል ተብላ የምትጠራው ጨዋታውን የሚጫወት ማለት ድንግል የሆኑ ነበሩ። የዛሬውን አያድርገውና ማለት ነው። አሁን ይህን አለ አይደለ? ዛሬ የስጋ ድንግልና ቢኖር የሐሳቡ አለ። የሐሳቡ ቢጠፋ ኧረ ምን የሐሳቡ መጀመሪያ ምን የገቢሩ ቢጠፋ ደግሞ የነቢቡም የመናገሩም አለ። ተውት፣ የዚህን ዓለም ድንግልና ተውት፣ ግድ ነው ይሰራ ለምን እንተያየን እንዳትወትና 7 ዓመት 8 ዓመት በፍቅር በሚያሰብ ይቀመጡና ከዚያ ሰርግ ይደረጋል። እኔ ይቅርታ አድርጉልኝ ማለት ነው። በአሁን ጊዜ የሰርግ ወረቀት መቀየር አለበት። እንዴት በሉኝ። በሰርግ ዕለት እሷና እሱ ከተገናኙ 7 ዓመትና 8 ዓመት ሆኗቸው የዚያን ጊዜ የጥሪ ወረቀት የምትጽፉ ሰዎች አዳምጡ፣ አጻጻፉ ልንገራችሁ። በቅድሚያ የማክበር ሰላምታችንን እያቀረብን የልጃችን እገሊትና የልጃችን እገሌ ዕቃቸው የሚገናኝበት በዚህ ቀን ስለሆነ ከቀኑ 6 ሰዓት ጀምረው ከባለቤቱ ጋር መጥተው ብታጓጉዙን ያዝበን። ለምን የዚያን ጊዜ የሚገናኘው የአንቺ አልጋ የእሱ አልጋ፣ የአንቺ ቴሌቪዥን የእሱ ቴሌቪዥን፣ የአንቺ ደሞዝ የእሱ ደሞዝ። ለምን እናንተማ ከተገናኛችሁ ስንት ዓመት የትየለሌ ልቁጠረው እንዴ? አያችሁ በምልክ እንዴት እንደሚታሰብ። ይህን ቀልድ ነው። ደግሞ አንድ ነገር ልንገራችሁ፣ በተለይ እህቶች በደንብ ማሰብ ይጠበቅባችሁ። የሆነ ነገር በትዳርም ይሁን በማንኛውም ስትዋዋሉ አንድ ነገር ልንገራችሁ እስኪ። የሆነ ሰው ቤት ልታሰሩ ፈልጋችሁ 50 ሺህ ብር ነው ብሏችሁ ያለው ኮንትራክተሩ 50 ሺህ ብር ነው ሙሉን ብትከፍሉት ቤቱ ይሰራል አይሰራም? ንገሩኝ እንጂ። አይሰራም። ለምን? ከዚያም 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 ኮንትራክተር ይዝና መቼም ቢሆን አይሰራም። የፈለኩት ገብቷችኋል። የሆነ የትዳር ውል ስትዋዋሉ ከሆነ ወንድም ጋራ ሙሉ ክፍያ አትክፈሉ። ገብቷችኋል። ሙሉ ክፍያ ከከፈላችሁ በደንብ ስሙኝ። ከዚያም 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 ኮንትራክተር ስለያዘ እናንተ ምን ያደርጋል? አማራጭ ያደርጋል። በዚያ ልክ ነው። እና እባክህ ወንድሞች ሙሉ ክፍያ አታስከፍሉ፣ ግድ የላችሁ በፈጠራችሁ ጌታ። ለምን ሲባል ክርስትና ሕይወት በዚያ ልክ የመጣ አይደለምና። አሁን ዛሬ ስልጣኔ፣ ዘመናዊነት፣ የአንድ ስልጣኔ በዚህ ልክ ነው። አንቺ ያልገባሽ ገገማ እንዲሆን ገገማነት በዚያ ልክ መሄድ አይደለም በመሰረቱ። ይህንን ማወቅ መረዳት ይኖርብናል። ስለዚህ ባህላችንን ጠንቅቀን ማወቅ ይጠበቅብናል። ትምህርት ሲባል እነዚህ አምስቱን አስተምሮች መያዝ ይጠበቅብናል። አንድ ወደ እግዚአብሔር ከሚያቀርቡን አንደኛው መንገድ ይህ ነው። ሁለተኛው ደግሞ ምንድነው ካላችሁኝ አገልግሎት ነው። ምን አልኳችሁ? አገልግሎት። ሰው እግዚአብሔርን ሲያገለግል ወደ እግዚአብሔር ይቀርባል። አባቶቻችን ሐዋርያት፣ 72ቱ አርድእት፣ 36ቱ ቅዱሳት አንስት እግዚአብሔርን አገለገሉ፣ ወደ እግዚአብሔር ቀረቡ፣ ክብሩንም ወረሱ። እኛ ባለችን መጠን ማገልገል። እዚህ መካከል ላይ ገንዘቡ የሚያገለግል አለ፣ በሀሳብ የሚያገለግል አለ። አንድ ነገር ልንገራችሁ። አይ የአርባ ምንጭ፣ የአዋሳ፣ የጅማ ባለሀብት እውነቴን ነው፣ ጨምሮ ጨምሮ ይስጣቸው ብያለሁ። አንዱ ጉባኤ ብቻ አንዱ ባለሀብት ያዘጋጃል። ይመጣና ለሰንበት ትምህርት ቤቱ ኃላፊ ይኸውልህ ወንድሜ እናንተ መምህራኖችን ዘማሪዎች ካሉበት አምጡ፣ ሙሉ ወጪ የነ ጉባኤ እኔ ያዘጋጀው ያለው የሚሉ እንደው ግን ይህን ሀሳብ እንዳሁን ቆቦ ላይ ይገኝ ይሆን ወይስ እንደ ቆቦ እንደው ባለሀብት የለም? እንደው ጉባኤ የሚያዘጋጀው ሰበካ ጉባኤ ብቻ ነው? ሰንበት ትምህርት ቤት ብቻ ነው? ማህበራት ብቻ ነው? አይደለም። አንድ ባለሀብት ብቻ የሚያዘጋጁ ጀግኖች አሉ። አርባ ምንጭ ጠይቁ፣ አዋሳ ጠይቁ። ጀግኖች ለምን ማገልገል ማለት በሀሳብም በገንዘብም በጉልበትም በተለያየ ጉዳይ ስለሆነ ይሄ ደግሞ ያልቻው ያደርግ መሰላችሁ? አይ እኔ እንኳን ባልችል እንኳን ለጉባኤ ውስጥ መርጃ ይሄ ነገር ቢኖራችሁ ብሎ የሚሰጡ ጀግኖች እኮ አሉ። በመሰረቱ ለምን አገልግሎት ነው። እዚህ ሉቃስ ወንጌል ምዕራፍ 8 ላይ ወቦ እለ ተሌካሁ በንዋዮን በገንዘባቸው ያገለገሉ አሉ። በምናቸው? አረ በመብርሃን መልሱልኝ። በምናቸው? የሞንታርቦ ቢገዛ የባንዲራ የ decor የሁሉም በር ቢመጣ በምንድን ነው የመጣው? አየች፣ በገንዘብ። ለምን በገንዘብ የሚያገለግሉ ስላሉ ጀግኖች አውቆ የነጣፊውን ገንዘብ አስቀድመው የተጠበቡበት ያወቁበት እናውቀ ላንተማ እንኳን ገንዘቡ የጦርነቱ ቤት የጥየው ሄጄ የለም ወይ ያሉ ጀግኖች። እንደስ ይቅርታ አድርጉልኝ። ቤቱን መቼም የሚጠላ የለም አይደለም? አለ ቤቱን የሚጠላ የለም። እሺ የሚጠላ የለም ብላችሁኛል። ታዲያ የጦርነቱ እስኪ እንደው ማነው ቤቱን በመኪና ጭኖ ይዞ የሄደ? ነገሩኝ እንጂ እስኪ አውጡ። ማን ነው? የለም። የምወዳት ቤቴንማ ጥዬ መሄድ የለብኝም ብሎ በጦርነት ጊዜ አብሮ ሲሰደድ ቤቱን ከመኪና ላይ ጭኖ የሄደ ማን አለ? አያችሁት? እንኳን ገንዘባችን የምንወደው ቤታችን ቆጥረን ነው ሄደናል። ያስ ከተወሰነ ወራት በኋላ ተመልሰን መጣንበት። ሞት ግን መመለሻ የሌለው እኛ እንሄዳለን እንጂ የሄዱ ወገኖቻችን የማይመጡበት ያለ መንገድ ነው። ስለዚህ ሞት ከመምጣቱ በፊት አስቀድመን ልናገለግል ይጠበቅብናል። ለዚህ ነው ብፁዕ ውእቱ ዘኮነ ኬርያ ለነፍሱ እምቅድመ ይሙት፣ ከመሞቱ አስቀድሞ ለነፍሱ ጥበበኛ የሆነ ሰው ንዑድ ነው፣ ክቡር ነው። ሞት በሰው ላይ ያለ ጉዳይ ነው። ስለዚህ መጀመሪያ ማገልገል አለብን። የሚገርማችሁ እንደዚህ ያለ ሊቁ ሲያስቀምጡ የቤተክርስቲያን አገልግሎት ማለት እንደ ሰውነት ሕዋሳት ነው ይላል። እንደምን አልኳችሁ? ንገሩኝ እንጂ እንደ ሰውነት ሕዋሳት። አሁን ይኸውልህ የሰውነት ሕዋሳት በውስጥ ሆኖ የሚያገለግላል። አሁን እነዚህ እነ አንጀት፣ እነ ጉበት፣ እነ ኩላሊት በውስጥ ናቸው በውጭ እንጂ የእናንተ የኔ ግን በውስጥ ናቸው። በውስጥ ናቸው በውጭ? በውስጥ። በውጭ ደግሞ እነ እጅ፣ እነ ዓይን፣ እነ እግር፣ እነ ደግሞ በእነ ያሉት በውጭ። አሁን የውስጥ አገልጋይ አለ፣ የውጭም አገልጋይ አለ። ሌላ ደግሞ ይጨመር የለም። ከዚህ ከአንገት በላይ እነ ዓይን፣ እነ ጆሮ፣ እነ አፍንጫ እነዚህ ከላይ የሚያገለግሉ፣ ከዚህ በታች ደግሞ የሚያገለግሉ አሉ። አሁን አገልግሎት ሲባል ነው ከውስጥ የሚያገለግሉ አሉ፣ ከውጭ የሚያገለግሉ አሉ፣ ከታች የሚያገለግሉ አሉ። አረ ነገሩን እናቀጥልባል ከላይ ሆነውም የሚያገለግሉ አሉ። አያችሁ፣ ከውስጥ እንደ ካህናቱ እንደ አባቶቻችን የሚያገለግሉ አሉ። ከላይ በአመራር ዘዴ ላይ ሆነው የሚያገለግሉ አሉ። ከውጭም ከታችም ሆነው የሚያገለግሉ አሉ። ግን ደስ የሚለው ነገር ልንገራችሁ፣ በጣም ደስ የሚለው ነገር ሁሉም ዋጋቸው ግን አንድ ነው። ስንት ነው አልኳችሁ? ንገሩኝ እንጂ። የሊቀ ጳጳሱም የተራ ምዕመኑም ዋጋ ስንት ነው? አንድ። እንደውም ምን ያመሳችሁ ሊቁ ታቦት በሚታወድበት ጊዜ አለ፣ ታቦት ወጥቶ በሚታወድበት ጊዜ ክብሩ የማን ይበልጣል ትለኝ እንደው ታቦት የተሸከመው ነው ወይስ ወረብ ያቀረበው ወይስ ሰዓታት የቆመው ወይስ ቅዳሴ የቀደሰው ወይስ ደግሞ ድግስ የደገሰው ማንኛው ነው ትለኝ እንደሆነ አለ፣ ሁለቱም አንድ ናቸው። ታቦት የተሸከመውም ኩባያ የሰበሰበውም ዋጋው ስንት ነው? አረ ንገሩኝ። ለምን ከተባለ ሁለቱም በሚችሉት መጠን ስላገለገሉ። አይገርማችሁ? አገልግሎት ማለት በዚያ ልክ ነው። ከእግዚአብሔር ከሚያቀርበን ደግሞ የሚገርመው ከህዋሳት አለ፣ ከህዋሳት አንደኛው ስራ ስለበዛበት እሱ እያለ እሱ ብሎ እንደማይሰራው ብሎ በዚያ ምቀኝነት አይይዘውም። ለምን? አብሮ ይተሳሰባሉ። የሚገርመው አለ፣ አሁን ለምሳሌ አይናችን ቢታመም ሐኪም ቤት የሚሄደው አይን ብቻ ነው? ንገረኝ እንጂ። ሁሉ። ግን የሚገርመው የታመመ አይን ነው። ሐኪም ቤት ከሄደ በኋላ ግን አይን አሞኛል ብሎ የሚናገረው ማን ነው? ግን በጣም የሚገርማችሁ የታመመው አይን ነው። ግን መርፌ የሚወጋው የት ላይ ነው? አይን ነው የሚወጋው እንዴ? አሁን እኔ እኮ አልታመምኩም ጌታው፣ ምን ነው አይን ምን አገባ? አይን እኮ ነው ውጋው ይላል። አይንም ለምን አለ እንደው ተውትና እንኳን እንደው እንደ ገጠሩ ማለት ነው። ይሄ ዞብላ አካባቢ ያላችሁ ወደ ገጠር ስትሄዱ እሾህ የሚወጋችሁ፣ እንቅፋት የሚመታችሁ ከሰውነት አካላችሁ ማንኛውም ነው? ንገሩኝ እንጂ። እግር። ከዚያ ከቤተሰብ ከሄዳችሁ በኋላ ግን እየተዟዟራችሁ የምትሳሙት ማንኛውም ነው? ማንም ይሳሙ? እንቅፋት የተመታ እግር፣ እሾህ የተወጋ እግር፣ ካሳ ጠቆርክ እየተዟዟረ የሚሳማን ነው ጉንጭ። ግን የሚገርሙ እንዴ እኔ እሾህ በተወጋሁኝ እንቅፋት በተመታሁኝ እሱ የሚሳማው ብሎ ግን እስካሁን ድረስ ሰላማዊ ሰልፍ ወጥቶ ያውቃል? ንገሩኝ እንጂ። እንደ ይሄ ብቻ ማለት ታውትና ማለት ነው። በፈተና ጊዜ ፈተና የሚሰራው እጅ ነው ወይስ አይምሮ ነው? ወዚህ ግን አስኮላ ትምህርት ቀርቷል። ቆይ እንዴት ነው ቀርቷል? ቆይ በዘመናዊ ትምህርት ፈተና የሚሰራው እጅ ነው ወይስ አይምሮ? እጅማ ቢሆን እናቴ ስንትን ወጋ ለወጋ እጁ ላይ የሚገባበት ማን ነው የሚሰራው? አይምሮ። ግን በኋላ ጥሩ ውጤት አምጥቶ ግን ሽልማት ሲሸለም የሚቀበለው ማን ነው? እጅ። አየኸው እናቴ፣ የሰራ አይምሮ ነው፣ የሚቀበል ግን ሽልማቱን እጅ ነው። ይሄ ብቻም አይደለም። እንዳውም በዚህ በትዳር ዓለም ይሄ ፍቅር ይባላል። ይሄ መጀመሪያ ነው። ይሄ ለማጉረስም ለመታቀፍም ከቀኝ እጅና ከግራ እጅ የሚፈጥረው ማን ነው? አንተ ቀኝ እጅ ነው አይደል? ለማጉረስም ለመታቀፍም። ግን በኋላ ጥናቱ አልቆ ሰርጉ ዕለት ግን ቀለበት የሚታሰረው ለማን ነው? አይ ቀኝ እጅ ኪሳራ አበላ፣ አጎረሰ፣ ታቀፈ፣ ጎበዝ ማን ተሸለመ? ለምን መሰላችሁ? ያን ሊቁ ያስቀመጠውን ነው። ክርስቲያን ማለት ልክ እንደዚህ አንዱ በለፋው ሌላው ሲሸለም ቅር አይበለው፣ አንድ አካል ነው አሉ። አንድ አካል ነው። ለምን ቅር ይለዋል? እኔ አጥቼ ወንድሜ ቢጠግብ ትክክል አይደለም። የእኔ ረሃብ የእሱም ረሃብ መሆን አለበት። የእሱ ጥጋብ የኔም ጥጋብ መሆን አለበት። በዚያ ልክ ነው መሆን ያለበት። አገልግሎት ማለት በዚህ ልክ የሚለካ ነው። እንደ ህዋሳት ማሰብ ይጠበቅብናል። በውስጥም በውጭም በላይ። ሶስተኛው ምጽዋት ነው። ምን አልኳችሁ?